ማርያም ከሌለች አሉልህ ጌታ የለም አላለም። ዲያቆን ሕዝቅያስ የሚባለው ነው የሚናገረው። ልብ በሉ፣ ልብ በሉ ምን እንደሚል።
መጽሐፍ ቅዱስ ውስጥ የሚቆጨኝ ጥቅስ አለ። ማርያም በልቧ ትጽፈው ነበር የሚባለው፣ እሷ ልብ ውስጥ ያለው ነገር በሙሉ ተጽፎ ቢሆን ኖሮ I don't think ኢየሱስ ክርስቶስ ብለን የምንናገርም አይመስለኝም ነበርና።
እንትን ለማለት አይደለም፣ የሆነ ማለት እኔ ጻድቅ ጻድቅነት ለመጫወት አይደለም። ነገር ግን በዛን ጊዜ እኔ በጣም ነው ያዘንኩት፣ ሲያሾፉብን፣ ሲቀልዱብን፣ ሲስቁብን እና እኛ እናንተ እንደተናገርከው በውስጥም እንዳወራ ነው የነሱ እንደዚህ መሆን ደስታ አይሰጠንም።
እግዚአብሔር የተባረከ ይሁን። እግዚአብሔር ለዘላለም ስሙ ይቀደስ። በዚህ ቀን ጌታ ምሕረትን አብዝቶልን እንደገና እንድንገናኝ ጌታ ስለረዳን የጌታን ስም እጅግ አድርገን እናመሰግናለን። በእውነት በእውነት ለማለት ዝም ብሎ ለንግግር ብቻ ሳይሆን የጌታ ቸርነቱና ምሕረቱ ስለበዛልን በሕይወት አለን። እችን ቀን ያላዩ፣ ይህን ቀን ማየት እየፈለጉ እችን ቀን ያላዩ ሰዎች፣ ይህንን ቀን ግን ያላዩ በጣም ብዙዎች፣ ከቅርብ ጀምረን የምናውቃቸው በሞት የተለዩን በጣም ብዙዎች አሉ። እነሱ ክፉዎች ስለሆኑ እኛ ግን መልካምና ደጎች ስለሆንን አይደለም የሰነበትነው። የእግዚአብሔር ምሕረት በእኛ ላይ ስለገነነልን ነውና ስለ ታላቁና ስለ ገናናው ምሕረቱ ገናና የሆነው አምላካችን እግዚአብሔር ለዘላለም ስሙ ይባረክ። ቸርነትህና ምሕረትህ በሕይወቴ ዘመን ሁሉ ይከተሉኛል ብሎ እንዳለ ዳዊት የጌታ ቸርነትና ምሕረት ለእኔም ለቤተሰቤም ለእናንተም ጭምር ስለበዛላችሁ ዛሬን በሕይወት እንድንኖር ጌታ ፈቅዶልናል። ነገም በእኛ እጅ ላይ አይደለም፣ በእሱ እጅ ላይ ነው። ጌታን እጅግ አድርገን እናመሰግናለን። ተባረኩ። እንኳን ደህና መጣችሁ ወንድሜ ኤልቃል፣ ወንድሜ ቢኒ፣ ጸጋ ይብዛላችሁ። 120 ሰዎች ያለሁኝ በዚህ በሰሞኑ ጉዳይ ይሄ ቲክቶክ ማነው ፌስቡክ እና ዩቲዩብ ላይ በነበርኩ ሰዓት ላይ የተናገርኩትን ነው እና ለመግቢያ ያህል እኛ ስንጮህ ነበር። ማለት መንግስቱ ኃይለማርያም የሚሏት አንድ ቃል አለች እና በጣም እስቃለሁ እና ትውልዱን ምኑን ብንወጋውም አልሰማ ብለዋሉ ብለው ያሉት ማለት ነው እሳቸው። እና ግን ስንናገር ነበር ጥንተ አብሶ ጉዳይ ከኔም በፊት የነበሩ ወንድሞች፣ እዚህ ውስጥ ያላችሁ ወንድሞች እህቶች፣ በአንድም በተዘዋዋሪ መንገድ ሚዲያውን ነው ስላገኘኑ ሳይሆን በየቤታችሁ በየቤተሰብ ስንነጋገርበት ነበር። ምንድን ይሄን ሁሉ አምባጓሮ የቀሰቀሰው ብላችሁ ብትሉ አንድ ነገር ታዘቡ ወንድሞችና እህቶች፣ አንድ ነገር በጣም ታዘቡልኝ። ምን እየተከናወነ እንዳለ ኦርቶዶክሳውያን ወገኖቻችንን በደንብ አሁን እያፋጃች ያለው ጉዳይ የምን ጉዳይ ነው ብለህ ብትል የፈጣሪ ጉዳይ አይደለም፣ የፍጡር ጉዳይ ነው። ለእነሱ ክርስቶስ አይናቸው አይደለም፣ አይናቸው ማርያም ናት። ያው ሲዘምሩ አይናችን ነሽ ማርያም ብለው ስላሉ ማለት ነው። ለጴንጤ አይኑ ክርስቶስ ነው እንጂ እንትና ማነች አቦዘነች ነች እንትና ነች ብለህ የምትላት የምንጠራት ፍጡር የለም። ለእነሱ አይናቸው ማናት? ማርያም። አይን ምንድን ነው? የሰውነት ብርሃን ነው ብሎታል መጽሐፉ። እውነት እኮ ነው። ይህንን ግዙፍ የሚያዝኑን ሰውነታችንን መርተን ይዘን ወጥተን የምንገባው አይናችን እግዚአብሔር የአይን ብርሃን ስላልከለከለን ነው። ግልጽ ነው። እና አይናችን ነሽ ማርያም አሉ። መረጃ አላችሁ? መጽሐፍ ቅዱሳዊ ብለትን የለም። ለማርያም ምንም አይነት መረጃ ማቅረብ አያስፈልጋቸውም። እነሱ የፈልጉትን ይላሉ። እግራችን ነሽም ቅንድባችን ነሽም የፈለጉትን ብለው ቢሉ፣ ጥርሳችን ነሽ ብለው ቢሉ መረጃ አለ ብለህ የለም። ለማርያም ሲሆን ያለምንም መረጃ የፈለግከውን የመሰለህን የጠረጠርከውን ይሄኛው ምሳሌ የሚያስኬዳት ለእሷ ነው ብለህ ብትል፣ ብረት ድስት ነሽ ብለህ ብትላት አሁን የሚያስኬድ ከሆነ አንድም ወጡ ውስጡ መንተክተኩ የመንፈስ ቅዱስ ምሳሌ ነው ብሎ ሊል ይችላል። ምክንያቱም ቡሃቃ ናት ማርያም ብለው ሊጡ ክርስቶስ ነው ብሎ ያለ ትውልድ ልትል ትችላለህ። በበዋቃ ከሰየሟት ማለት ነው። እሷ ላሚቱ ናት፣ ጥጃው ክርስቶስ ነው ብለዋል። በላምና በጥጃ ድርሳነ መድኃኔዓለም ወገድለ መብዓ ጽዮን እኮ ነው brother። ጠላው ደሙ ነው፣ እቃው ደግሞ የእመቤታችን ንጽህናዋን ያመላክታል አለ። ጠላ በምንድን ነው የሚሄደው? ወይ በጀሪካ ነው ወይ በቋንጅል ወይ ብቻ በማድጋም ነገር ማለት ነው፣ ፈሳሽ በሚያዝበት ነገር። እና ለእሷ የፈለጉትን ብለው ቢሉ ችግር የለው። ቴሌቪዥን ነች ማርያም ብለው ሊሉ ይችላሉ። ምን ማለት ነው ብለህ ስትል ያው እንግዲህ የቴሌቪዥን መስኮቱ ላይ ዜናውንም ምኑንም እንደምናይበት እሷም ደግሞ በእሷ መነጽርነት ዓለሙን ሁሉ የምናይበት ብለው ይሏል። መረጃ አምጣ ብትል የለም የለም። ምንም ብቻ የፈለግከውን ብለህ ብትል ሻይ ቀርቦልህ ፊት ለፊቱ ቡና ቀርቦልህ እህቶቻችን ያው ቡና ውስጥ ስኳር ምናምን ጨምረው ወይ ደግሞ ስኳር አብረው አይደለም የሚያቀርቡልህ እና ከስኳሩ ጋር ደግሞ ማንኪያ አብረው ያቀርባሉ። ማንኪያ ካላቀረቡ በመቼም በጣት አታማስለው፣ ወይ ባዶ ቡና መጠጣት ነው ወይ እንትን እና ማንኪያ ምናምን ነገር እመቤታችን ማንኪያ ነች ብለው ቢሉ ችግር የለውም። ማለት ውስጡ ያለውን ነገር በጥብጣ አዋህዳ ጣዕም እንዲሰጠው የምታደርግ ብለው ቢሉ መረጃ መጽሐፍ ቅዱሳዊ ብለህ ብትል የለም። ሁሉን ነገር ዓለም የጣፈጠው በእሷ ነው ይለዋል። በእሷ ጌታ ስላማሰለው ነው ዓለሙን የጣፈጠው ብለው ሊሉ ይችላሉ። ይሄ መንፈስ ጤነኛ መንፈስ ነው ወይ? ለማርያም የሚያቀርቡት ነገር በሙሉ መረጃ አልቦ ነው። ስለ ማርያም ባልቴቷም ተነስታ ዕጣ ክፍሌ ነች ምናምን ነገር ብላ ጥላለች። ሐረገወይን ሐረገወይን አንቲ ብለው በተለይ መጽሐፈ ሰዓታት ላይ ዜማ የተማራችሁ ሰዎች ታውቁታላችሁ። እና ትመስል እየተባለ ማለት ነው። በመኑ በአምሳለ መኑ ናስተማስለኪ፣ በምንና በምን ምሳሌ እንመስልሻለን እያሉ በቃ ምሳሌው በሙሉ በሙሉ አልኩ ለእሷ ተሰጥቷል። መረጃ የለም። መጽሐፍ ቅዱሳዊ መረጃ አይደለም፣ የለም። ይኸው ዲያቆን ሕዝቅያስ የሚባለው ነው የሚናገረው። ልብ በሉ፣ ልብ በሉ ምን እንደሚል።
መጽሐፍ ቅዱስ ውስጥ የሚቆጨኝ ጥቅስ አለ። ማርያም በልቧ ትጽፈው ነበር የሚባለው እሷ ልብ ውስጥ ያለው ነገር በሙሉ ተጽፎ ቢሆን ኖሮ I don't think ኢየሱስ ክርስቶስ ብለን የምንናገርም አይመስለኝም ነበርና።
ወገኖች እንግዲህ የድፍረት ጥግ እዚህ ላይ ተደርሷል። የድፍረት ጥግ እዚህ ላይ ተደርሷል። ምን እያልን ነው? ምን እያልን ነው? እኛ አሁን እንደዚህ በመሆናቸው እነሱ እንደዚህ በመተረማመሳቸው ቱማታ በመነሳቱ እኛ በዚህ ደስተኞች አይደለንም። በእውነት ስለተጣሉ ደስተኞች አይደለንም። አንድ ነገር ግን ደስተኛ የሚያደርገን ሁላችንንም ምን ይላል የሀገሬ ገበሬ ካልደፈረሰ አይጠራም ይላል። እውነት ነው። ይህንን አሁን ከገላትያ ከኤፌሶን አላሳየህም። የሀገሬ ገበሬ ነው ብዬ የጀመርኩት በባህላችንም እንደዛ ነው። ካልደፈረሰ አይጠራም ብሎ ይላሉ። ምኑ ነው የሚደፈርሰው? የሰው ትምህርት ይደፈርሳል። ድሮም የደፈረሰ ነው። ንጹሕ መስሎ ግን በጣም ብዙ ዘመን ሲጠጣ ነበር። የሰው ስርዓት የሆነ ትምህርት ማለት ነው። የሰው ስርዓት የሆነ ትምህርት አንድ ቀንም ሰውን ወደ እግዚአብሔር አስጠግቶ አያውቅም። የሰው ስርዓት የሆነ ትምህርት ከእግዚአብሔር የሚያርቅ በጣም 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 በእግዚአብሔርም ዘንድ ጽዩፍ የሆነ ስርዓት ነው። የሰው ስርዓት ምን አልኩኝ? ትምህርት ማለት ነው። በባህላችን ውስጥ መልካም የሆኑ ባህሎች አሉ። በባህላችን ውስጥ እንደ ባህል የምንይዘው ከእስራኤል ባህል፣ ከኛ ከኢትዮጵያውያን ባህል፣ ከተለያዩ ሀገራት ባህላት ላይ የምንወስዳቸው አሉ፣ በባህል ደረጃ ማለት ነው። ግን መንፈሳዊ ትምህርት አድርገህ ያንን ባህሉ መንፈሳዊ ትምህርት አድርገህ እግዚአብሔር ካስተማረው ትምህርት ጋር የማይገናኝ፣ የማይቀራረብ፣ የማይጠጋ፣ ወደ እግዚአብሔርም የማያስጠጋ፣ ከምንም በላይ የታላቁና የተፈራው የተመሰገነው የጌታችን የኢየሱስ ክርስቶስን ትምህርት ላይ የሚሰለጥን፣ በእግዚአብሔር እውቀት ላይ ከፍ ያለ የሰው ሐሳብ በቀይ በጥቁር እስክሪብቶ ተጽፎ የገባ፣ ጌታም በነበረበት ዘመን ነበረ፣ ከዛም በፊት ነበረ። ይሄው የሰው ስርዓት የሆነ ትምህርት ማለት ነው።
በአይሁዳውያን ማህበረሰብ ዘንድ ነበር። በተለይ ታላቁ ነቢይ ኢሳያስ በተናገረበት ቅድመ ልደተ ክርስቶስ 700 እና 800 BC ላይ ነበረ ነቢዩ የተናገረው ማለት ነው። ይህ ሕዝብ በከንፈሩ ያከብረኛል፣ ልቡ ግን ከኔ በጣም የራቀ ነው፣ በሰው ስርዓት በሆነ ትምህርት እየተከተለ በከንቱ ያመልከኛል ብሎ ስለ እናንተ ትንቢት ተናገረ ብሎ አላቸው። አንዱ እስራኤል የጠፋበትና ከእግዚአብሔር መንግስት የራቀበት፣ ከቃሉ የራቀበት ምንድን ነው? የሰው ስርዓት የሆነ ትምህርት ማለት ነው። እግዚአብሔርን ያመልኩታል፣ ግን በሰው ስርዓት ትምህርት ነው፣ በእግዚአብሔር ቃል አይደለም። እግዚአብሔርን ይፈሩታል፣ ግን በሰው ስርዓት ትምህርት ነው፣ እንደ ቃሉ አይደለም የሚፈሩት። መፍራታቸው ባልከፋ፣ ግን በሰው ስርዓት ትምህርት ነው የሚፈሩት። ማምለካቸው ባልከፋ፣ ግን በሰው ስርዓት ትምህርት ነው የሚያመልኩት። እና ያ የሰው ስርዓት ትምህርት ከእግዚአብሔር ቃል አራቃቸው፣ የእግዚአብሔርን ሕግ እንዲንቁት አደርጋቸው። እንደውም ስለ ወጋችሁ የእግዚአብሔርን ትእዛዝ ትተላለፋላችሁ ብሎ ጌታ የነቀፈበት ቦታ ማለት ነው። በማርቆስ ወንጌል መጽሐፍ ምዕራፍ 7 ላይ፣ እንደዚሁም በማቴዎስ ወንጌል መጽሐፍ ምዕራፍ 15 ላይ፣ በትንቢተ ኢሳያስ መጽሐፍ ምዕራፍ 29 ላይ ያለውን ቃል እግዚአብሔርን quote አድርጎ ነው ጌታ የተናገረው በዚያ ዘመን። ይሄ የሰው ስርዓት የሆነ ትምህርት በጣም አደገኛ ትምህርት ነው። ራስ ወደ ሆነው ወደ ክርስቶስ እኛ መላእክት፣ ሚካኤል፣ ማርያም፣ ገብርኤል፣ whatever ማንን የምጠራ አብርሃም፣ ይስሐቅ፣ ያዕቆብ ምናምን ነገር ብለህ ጥራ። Okay፣ እግዚአብሔር ያከበራቸው ቅዱሳን መላእክት፣ ቅዱሳን አባቶች፣ ቅዱሳን እናቶች ናቸው። እነዚህን ሁሉ ተጠርተውልህ የዘላለም ሕይወት በእነሱ በኩል አታገኝም። እነዚህን አባቶችና ቅዱሳን መላእክትንም እንደዚሁም የጌታን እናት ማርያምን ከሰማሃት በመጽሐፍ ቅዱስ ላይ ራስ ወደ ሆነው ወደ ክርስቶስ አመልክተዋል። የዘላለም ሕይወት ያለው በክርስቶስ እንደሆነ ስለሚያውቁ እርሱ የሚላችሁን አድርጉ ብላለች። እሷም እዛ ጠጅ ነው ሰርግ ቤት ለነበረው እድምተኛ ብቻ ሳይሆን ለሚሰማ ትውልድ እሱ የሚላችሁን አድርጉ ብላለች። አይ እሱን የሚልህን ስታደርግ ነው ከዘላለም ጥፋት የምትድነው። እመቤቴ እኔ የማደርገውን ዘዢኝ ብለህ ብትለ ምን ጸበል ጸዲቄን አውጣልኝ ቢቻላችሁ 33 በዓሌን ብላ እንድትል አትልህም። እሱን ቄሶቹ ለመብላት ብለው የፈጠሩት ነው brother። እሱ የሚላችሁን አድርጉ ብላለች። ነቢያትም ወደ እሱ ጠቁመዋል። አባቱ እግዚአብሔር አብም እሱን ተናግሯል። መንፈስ ቅዱስም ወደ እሱ ነው ያመለከተው። የአዲስ ኪዳን ሐዋርያትም እሱን ነው የሰበኩት። የብሉይ ኪዳን ነቢያት ስለ እሱ ነው የተነበዩት። የአዲስ ኪዳን ሐዋርያት ስለ እሱ ነው የሰበኩት። መንፈስ ቅዱስ በእሱ ላይ በመምጣት ነው ምስክርነቱን የሰጠ። አባቱ ድምፅ አሰምቶ የተናገረው በእርሱ ደስ የሚለኝ የምወደው ልጅ እርሱ ነውና እርሱን ስሙት ብሏል። ሰሚ ጆሮ ካለህ እርሱን ስሙት ብሏል። ቅዱሳን መላእክት ወደ እሱ ጠቁመዋል። ዘምረውም ሰግደውለትም አገልግለውትም ቤተልሔም ይሁዳ ከዳዊት ዘር የተወለደው መድኃኒት ክርስቶስ ጌታ የሆነ ተወልዶላችኋልና እነሆ ታላቅ የምስራች ያለው። ታላቅ ምን የምስራች። እንግዲህ ታያችሁ በአባቱ በእግዚአብሔር አብ በመንፈስ ቅዱስ በቅዱሳን መላእክት በቅዱሳን ነቢያት በቅዱሳት ሐዋርያት በእናቱ በማርያም ጭምር እሱም ባጠመቀው በታላቁ ነቢይ በዮሐንስ በመጥምቁ ማለት ነው በዘካርያስ ልጅ አመለከተ እኮ። እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ አለ። አንተ ማነህ ብለው ሲሉት እኔ ብሎ ተናገረ። የጫማውን ጠፍር እንኳን መፍታት የማይገባኝ ነኝ፣ እሱ ግን ከኔ ይልቃል አለ። ግራም ነፈሰ ቀኝ ይላል የሀገሬ ገበሬ። ማንም በመላእክት ዓለም መላእክት ስማቸው የሚታወቀው የማይታወቀው እየተነሱ ቢሰበኩልህ የዘላለምን ሕይወት አይሰጡህም። አብርሃም፣ ይስሐቅ፣ ያዕቆብ እየተባለ ቢሰበኩ መጽሐፍ ቅዱስ ላይ ከተጻፈው አልፎ እንደው በእስራኤል ባህል ያለው የዘላለምን ሕይወት አይሰጡም። ኦ ጳውሎስ፣ ኤርሚያስ፣ ነቢዩ ኢሳያስ ምናምን ብለህ ብትል ስለ እነሱም ቢነገርህ አይሰጡም። እነዚህ አሁን ስማቸውን የጠሯቸው አባቶች እና ሐዋርያት እና ነቢያት፣ ቅዱሳን መላእክት ሁላቸው በአንድ ቃል የዘላለም ሕይወት ሰጪውን ጠቁመውናል። በሩቅ አይተው ተሳልመውት አንዳንዶቹ አንቀላፍተዋል። እንደ አባታችን እንደ አብርሃም አይነት እንደነ ዳዊት። ምንድን ነው target ኡ? እግዚአብሔር የዘላለምን ሕይወት እንደሰጠን ይህም ሕይወት በማርያም እንዳለ አይልም፣ በሚካኤል እንዳለ አይልም፣ በአብርሃም በይስሐቅ በያዕቆብ እንዳለ አይልም፣ በስራ እንዳለ አይልም። ይህ ሕይወት ሃይማኖታዊ ስርዓትን በመፈጸም እንዳለ አይልም።
እግዚአብሔር የዘላለምን ሕይወት እንደሰጠን ይህም ሕይወት በልጁ እንዳለ ምስክሩ ይህ ነው። ቆይ እችን ቃል አንብቤ እዚሁ ካሜራ እያሳየው ብዙ መጽሐፍ ቅዱስን የማያነብ ትውልድ ሊኖር እንደሚችል እየጠረጠርኩኝ ያውን በቃል ያልኩትን ቃል በቃል ለምን አላሳይም? የአዳም ዘር ምን እንደምትፈልገው ወንድሜ፣ አሁን ይሄ ሁሉ ቱማታ፣ ይሄ ሁሉ ውካታ ምንድን ነው? የማክብር ተነካ ተብሎ ነው። የፍጡር ማርያም አሁን አለባት የለባትም? እሺ ባይኖርባት ለአንተ ምን ይጠቅማል? የዘላለም ሕይወት ይሆንላል? አይሆንልም። ቢኖርባት እሷ ከዘላለም ሕይወት ጎድላለች እንዴ? አልጎደለችም፣ አልጎደለችም፣ አልጎደለችም። Okay እዩ፣ ለምትሰሙ እውነትን ለምትፈልጉ የታመኑት ሐዋርያት አብረውት የበሉ አብረውት የጠጡ የመከራው ተካፋይ የነበሩ ጠረኑን ሁሉ ጭምር የሚያውቁት ከእሱ ጋር የዳሰሱ ያዩት የአይን ምስክሮች ኢየሱስ ማን ነው ተብለው ቢጠየቁ ከዚህ ከጻፉት በላይ አብዝተው መናገር የሚችሉ፣ ለሕይወታችን ግን ለትምህርታችን ግን ወይ ደግሞ ለመዳናችን የሚበጀውን እግዚአብሔር መንፈስ ቅዱስ ያጻፋቸውን ጽፈዋል። ከዛ ባለፈ ግን ተናገሩ ተብለው ቢባሉ ሊናገሩ የሚችሉ የአይን ምስክሮች እነ ዮሐንስ በእግዚአብሔር ልጅ የሚያምን በነፍሱ ምስክር አለው። Okay፣ ምንድነው? ከቁጥር 9 ልጀምረው። የሰው ምስክር ብንቀበል ይላል። ቅድም መስካሪዎቹን ተናገርኩ አይደል? አባቱ እግዚአብሔር አብ መስክረዋል፣ መንፈስ ቅዱስ መስክረዋል፣ ነቢያት መስክረዋል፣ ሐዋርያት መስክረዋል፣ ቅዱሳን መላእክት መስክረዋል፣ አበው መስክረዋል። አንተ ምንጭ ሆይ ፍለቅ እያሉ ማለት ነው ብሉይ ኪዳን ላይ። የሰው ምስክር ብንቀበል የእግዚአብሔርን ምስክር ከእነርሱ ይልቅ ይበልጣል። ከማ ሰዎች ቢመሰክሩ ስለ እግዚአብሔር ልጅ እግዚአብሔር ግን ስለ እርሱ ማን ከእነርሱ ይልቅ ይበልጣል። የእግዚአብሔር ምስክርነት ከሰው ምስክርነት ይበልጣል ነው። እሺ፣ ስለ ልጁ የመሰከረው ሰው ነው ወይስ ራሱ እግዚአብሔር አብ ነው? እግዚአብሔር አብ ነው የመሰከረው። መንፈስ ቅዱስ ነው የመሰከረው። ቅዱሳን መላእክት ናቸው የመሰከሩት። ግን እዚህ ጋር የሚናገረው ስለ ልጁ ግን የመሰከረው የእግዚአብሔር ምስክር ይህ ነውና። ማነው እግዚአብሔር ተብሎ እዚህ ጋር የተባለው? እግዚአብሔር አብ ማለት ነው። ስለማ? ስለ ልጁ፣ ስለ ልጁ የመሰከረው የእግዚአብሔር አብ ማለት ነው። ምስክር ይህ ነው። በቃ አሁን እውነተኛው መስካሪ ምን ይላል ነው። በእግዚአብሔር ልጅ የሚያምን በነፍሱ ምስክር አለው ማለት አይጠፋም ማለት ነው። በእግዚአብሔር የማያምን እግዚአብሔር ስለ ልጁ የመሰከረውን ምስክር ስላላመነ ሐሰተኛ አድርጎታል። አሁን በኢየሱስ ክርስቶስ ጌትነት እኔ አላምንም፣ በዚህ አይደለም በጀርቤ ቢያርዱኝ ምናምን ነገር ብለህ የምትለው እሱን አለመቀበል ማለት የአብን ምስክርነት እየገፋ ማለት ነው። የአብን ምስክርነት ስትመሰክር እግዚአብሔር አብ ውሸታም ነው እያልክ ነው ማለት ነው። ሐሰተኛ አድርጎታል ማለት እግዚአብሔር አብ ስለ ልጁ የመሰከረው በእርሱ ደስ የሚለኝ የምወደው ልጅ እርሱ ነውና እርሱን ስሙት ብሎ ያለው ድምፅ ውሸት ነው እያልክ ነው። አብ ስለ ልጁ የመሰከረው ምስክርነት አልቀበልም፣ አላምነውም ብለህ ስትል እግዚአብሔር አብን ሐሰተኛ እያደረገው ነው ማለት ነው። አድርጎታል የሚለው ጌታን ተቀበል ስትበል የት ነው ሄጄ የምቀበለው ብለህ ስትቀልድ የላከው አባቱ ይናገርሃል ማለት ነው። 4:14 ላይ እዚሁ ጋር ወደኋላ አንድ መለስ ልበልና ምን ይላል ታላቁ ሐዋርያ? እኛም አይተናል። አይተሃል ዮሐንስ? አዎ አይተናል። ማለት በመንፈስ በጭላንጭል በህልም በራእይ ነው? No፣ በፍጹም በስጋ ዓይኑ አይቶታል። እኛም አይተናል። አባትም ማነው አባት የተባለው? እግዚአብሔር አብ ማለት ነው። ልጁን ልጁ የተባለ ማነው? ኢየሱስ ክርስቶስን ማለት ነው። የዓለም መድኃኒት ሊሆን እንደላከው እንመሰክራለን። ከዚህ ውጭ ምስክርነታቸውን ሰጡ እንዴ? አልሰጡም። እሺ የእነሱ እንመሰክራለን አለ። የአባቱ ምስክርነትስ? ልመለስ የቅድሙ ላይ ሐሰተኛ አድርጎታል ካለ በኋላ እግዚአብሔርም የዘላለምን ሕይወት እንደሰጠን ይህም ሕይወት በልጁ በእናቱ በመላእክቱ በአዛውንቱ፣ በሊቃውንቱ ይላል አለ። እንደዚህ አይነት ልጥፍጣፊ ነገር የለም። ለምን አበሳችሁን ትጠብሳላችሁ? ወንድሞች እናቶች፣ እግዚአብሔር ይኸውልህ እዚህ ቃል ላይ ብቻ እችን ጥቅስ ብቻ ቁጥር 11 ብቻ አንብቤ ድብን ብል አልጠፋም። ሌላ ወንጌል እንኳን ራሱ ሌላ መጽሐፍት እንኳን አያስፈልገኝም። እችን ቁጥር ብቻ አልኩ እኮ፣ እችን ቁጥር ብቻ። ምክንያቱም እግዚአብሔር የተባለው አብ ማለት ነው የዘላለምን ሕይወት እንደሰጠን ይህም ሕይወት በልጁ በወልድ በኢየሱስ ክርስቶስ እንዳለ ምስክሩ ይሄ ነው። አለቀ። ትንሽ ጨምርበት ብለህ ካልከኝ ልጁ ያለው የማ ልጅ? የአብ ልጅ፣ የእግዚአብሔር ልጅ ማለት ነው። የዳዊት ልጅ ማለት ነው። ያለው ሕይወት አለው። የእግዚአብሔር ልጅ የሌለው ሕይወት የለው። መልሱ እዚሁ ጋር ነው ያለው brother። ምንም አክሮባት አትገለባበጥ። የዘመን ቁጥር አይለቅብህ፣ የዘመንሽ ቁጥር አይለቅብሽ። ኢየሱስ የተናገረው ሐዋርያቱ የሰበኩት ውስብስብ አይደለም brother። ሴቶች በኪሮሽ ዳንቴል ወይ ደግሞ ሹራብ እንደሚሰሩ እንደዛ አላወሳሰቡትም። ግልጽ ነው የዘላለም ሕይወት ለማግኘት። ይህ አልበቃ ብሎ ሲል ነው ማርያም ጥንተ አብሶ አለባት የለባትም? አለባት የለባትም? የለባትም ብያለሁ። አለባት አለባት ብያለሁ። የለባትም የለባትም አለባት። እሺ ቢኖርባት ከዘላለም ሕይወት ጎድላለች ማርያም? አልጎደለችም። ለምን? አመነቻ። በማ? በኢየሱስ። ከጌታ የተነገረላት ቃል ይፈጸማልና ያመነች ተብሎ ተብሏል። አመነች። ስለዚህ ቢኖርባትስ ጠፋች ማርያም ለዘላለም? አልጠፋችም። ባይኖርባትስ? ባይኖርባት አደጋው ምንድን ነው? ባይኖርባት የኢየሱስ ክርስቶስ ሞት ለእሷ አያስፈልጋትም ማለት ነው። ባይኖርባት እሷ ራሱ ዓለሙን ልትቤዠው ይገባት ነበር ማለት ነው። ኃጢአት የሌለበት ሊቤዥ ይገባ ነበር ማለት ነው። አሁን ጭቅጭቁን ይልኝ የማርያምን ጉዳይ አንስተህ ዘላለማዊ ድንግል አይደለችም ብዬ ብል አሁን አገሩ ነው ግር ብሎ የሚመጣው። ድንግል ናት ይላል። ዘላለማዊ ድንግል ናት ይላል። የዘላለሙን አምላክ መስበክ ትቶ ዘላለማዊ ድንግል። እሺ ማርያም ዘላለማዊ ድንግል ብትሆን ለአንተ ድህነት ምን ይፈይድልሃል? ለእኛ ድህነት ምን ይፈይድልናል? ምንም። በዘላለማዊ ድንግልና የእሳት ባህርን አታሻግርህም። ዘላለማዊ ድንግል ብትሆን በቃ ለእሷ ለጌታ ታምና መኖሯ ነው። በቃ ሰየው። ዘላለማዊ ድንግል ናት ይላል። ዘላለማዊ ድንግል ናት ብሎ የሚል የእግዚአብሔር ቃል የለም። ግን ባይኖርም እንኳን ናት ብለህ ብትል ለአንተ ምን ይፈይድልሃል? ያልተጻፈን ለመመስከር መሯሯጥ ማለት ነው። መስመራቸውን ሳይስቱ አንዱ ከአንዱ ጋራ የተቀመጠበትን ርቀት አምላክ ነው የሚያውቀው እና ሳይንቲስቶችም የተወሰነ የሚያውቁትን ነግረውናል፣ ምን ያህል አንደኛው ከአንደኛው ጋር ርቀት እንዳለ። እኔ እናንተ ጉደኛው እዚህ ጋር አለን። እዚች ላይ ሆነን ነው ቱማታ ይህንን እነዚህን ሁሉ የፈጠረ ፈጣሪ ትተህ ድንግል ነች ድንግል አይደለችም፣ ታማልዳለች አታማልድም፣ የእናንተን ኢየሱስን ቀቅለህ ብላው የምትለኝ ይህ እዚች ምድር ላይ የጤፍ ስባሪ ያህል እንኳን አንታይም። እኔ እናንተ እነዚህን ሁሉ የፈጠረ እና ጥቂቶቹ ማለት ነው። በ Milky Way galaxy ውስጥ እነዚህ ተገኙ የተባሉት ዘጠኝ ናቸው፣ ሰባት ስምንት ብቻ በል። እሱ ባይኖር አንደኛው ከአንደኛው ጋር ቢላተም ምን እንደሚሆን አስብ። መስመራቸውን ሀዲዳቸውን ቢስቱ ምን እንደሚፈጠር አስብ። ፀሐይ ከእነሱ በግዝፈት በጣም ትበልጣለች ተብሎ ሳይንቲስቶች ሲናገር ሰምታል። ሄደን እያንዳንዳችን ውስጡ ብንጠልቅ ምን ልንሆን እንደምንችል አስብ። መስመሩን ቢስት አልኩ። ማርያም ከሌለች አሉልህ ጌታ የለም አላለም። ጌታ ከሌለ ስላሴነት የለም።
ማርያምን ካላወቁ አለ፣ ማርያም ስላለች ነው ጌታ ያለው አለ። ኧረ እሱ እኮ ከዘላለም እኮ ሁሉን እኮ የፈጠረ ነው ብለህ ብትለው ለእሱ አይገባም። ምክንያቱም በስህተት ትምህርት ተለክፈዋልና። ኢየሱስ በምን ቃላት ልግለጥልህ brother? በቃ በእውነት የለም እኮ ቃል ሊገልጠው የሚችል ሊያብራራው የሚችል አንደበት የለም፣ የለም። ኤርሚያስ ብቻ አይደለም አልችለው፣ የለም። በተገለጠልን ያህል መጠን ልክ ቅዱሱ ቃል በነገረን ልክ እናከብረዋለን፣ እናመልከዋለን፣ እንገዛለታለን እንጂ አሁን ጭቅጭቁ አሁን ይህን ሁሉ ሰው ላብ በላብ እየሆነ በየቦታው የሚሯሯጠው ነው የሚለው ለዘላለም ሕይወት ጉዳይ ነው አይደለም። ለዘላለም ሕይወት ጉዳይ ብንጨቃጨቅ ደስ ባለኝ ነበር። እና ህዝብ ትኩረት ማድረግ ያለበት ክርስቶስ ላይ ከመዳን ወንጌል በዘመን ፍጻሜ ላይ ቆመን ከመዳን አኳያ ሰው የዘላለም ሕይወት የሚያገኝበትን እውነት እሱን ለመነጋገር፣ እሱን ለመማማር፣ እሱን ለመስበክ፣ እሱን ለማስተማር ከመትጋት ይልቅ በእንዲህ አይነት ስራም ተጠምደዋል። ህዝባችን ስለሆነ ይመለከተናልና እይታህን ብታስቀምጥ በጣም ደስ ይለኛል። እንኳን ደህና መጣ ዶክተርዬ፣ ተባረክ።
አሜን አሜን አሜን። እርምዬ በእውቀት በምናምን የሚለውን ብቻ ይቅርልኝና የእውነት ነው የምነግርህ። እኔ ሁለት ነገሮችን በጣም በልቤ፣ እንግዲህ ልቤን ነው የምናገረው። ሁለት ነገሮች በጣም ገርሞኛል። አንደኛው እኛ ምጥ ውስጥ በነበርን ጊዜ በመካከላችን በስንፍናችን ምክንያት፣ በተናገርነው ስንፍናችን ምክንያት በወንድማማቾች መካከል በተለያየ ምክንያት ንግግር በነበረ ጊዜ እንዴት እንዳላገጡብን ዓለም ሁሉ ያውቀዋል። እና እኛ አምጠናል፣ እኛ ጸልየናል፣ እኛ ተነጋግረናል። በሰው ሁሉ ፊት ደግሞ በቃ ስለ ስንፍናችን ይቅርታም ጠይቀናል። ሁላችንም እንግዲህ ወገኖች ሁሉ በሚያውቁት። ግን በፍጹም በፍጹም ምናልባት በጣም የተወሰነ ጊዜ አምባጓሮ የተወሰነች አንድ ቀን ወይ 2 ቀን የሚባል ነበረ። እንደው በቃ ማለት እሱም በአጭር የተቀጨ አምባጓሮ። ከዛ ውጭ ግን በጣም ከባድ የሚባሉ ነገሮች እንኳን መጥተው አንዱ mic እያጠፋ ነበር ሌላው ሰው እንደው ውርጅብኝም እንኳን ቢባል ውርጅብኙን አንዱ በሌላው የተቀበል ነው። እና ስለ ስንፍናችን በእግዚአብሔርም ፊት በእግዚአብሔርም ሕዝብ ፊት እንትን ብለናል። እና የእውነት እኔ ቤት ተከፍቶ፣ እርምዬ ታስታውሳለህ፣ ቤት ተከፍቶ ስሜ ተነስቶ ስደበደብና እንትን ሲላክልኝ
በጣም
አትላኩብኝ። እንዳውም አንተ ራስህ በጣም አዝነህ ልብህ ተሰብሮ ደውለህ በቃ በጣም አዝነህ እንትን ስትል በቃ ኤርምዬ ተው ችግር የለውም፣ ይሄ ስለ ኢየሱስ አይደለም።
በጣም
በቃ እኛ ልባችን የሚከብደው ስለ ክርስቶስ ኢየሱስ ባለ ነገር ላይ ነው። እንትን ለማለት አይደለም፣ የሆነ ማለት እኔ ጻድቅ ጻድቅነት ለመጫወት አይደለም። ነገር ግን በዛን ጊዜ እኔ በጣም ነው ያዘንኩት ሲያሾፉብን፣ ሲቀልዱብን፣ ሲስቁብን እና እኛ እናንተ እንደተናገርከው በውስጥም እንዳወራ ነው የነሱ እንደዚህ መሆን ደስታ አይሰጠንም። ምክንያቱም ብዙ ብዙ ነገሮች አሉ ከኛ ውጭ የሚሆኑ፣ ከክርስትና ውጭ የሆኑ ሰዎች የሚያዩት ነገር አለ። እና በነገራችን ላይ የመንፈስ አንድነት በመንፈስ ቅዱስ የሚመጣ ነው። ይህ በመንፈስ ቅዱስ የሚመጣ ነው። በቃ ይሄ እኛን በመጥላት የተሰበሰበ ስብሰባ እንደሚበተን ምንም ጥያቄ የለውም። በእኛ ላይ ባለ ጥላቻ ማለት ነው። እኔ አትታበዩ፣ በኩራት አትናገሩ፣ እግዚአብሔር አዋቂ ነው በሉ እንዳለችው እንደ ሐና በትዕቢት አንደበታቸውን የከፈቱብን ቢጠፉ ደስ ይለኛል ያሉብንን ሰዎች ለመናቸው። በቃ እኔ የእውነት አኬን ይህንን ነገር አስተካክል፣ ይቅርታ ጠይቅ። ታስታውሳለህ፣ ያኛውንም ልጅ ብዙ በሱ በአኬ ደረጃም ባላየው ይሄን ነገር አስተካክል፣ ይቅርታ ጠይቅ። ለምን በእግዚአብሔር ላይ የሚነሱ ሰዎች ይደቃሉ። የወንጌላውያን ክርስትና መሰረቱ ኢየሱስ ነው። ተዉ፣ ይህንን ያክል በወንጌል ላይ አትነሱ። በቃ በመካከላችን ልዩነት አለ፣ በልዩነቱ እንነጋገር። ግን በዚህ መጠን እኛን ርዕስ አድርገው በጋሻው አንድ ቃል ተናገረ ተብሎ የወንጌል አማኞችን እያስገቡ በጋሻውን ለመኮነን ያልተደረገ ጥረት የለም።
በጣም።
ወገኖች ታስታውሳላችሁ። እና በማንስማማበት ነገር መነጋገር ስንችል፣ ነገር ግን ወንድሞቻችን በሆነ ሁኔታ ውስጥ ሲሆኑ ለመደብደብ ለመግደል የተደረገው ሂደት በእውነት በጣም በትህትና፣ እኔ በትህትና እላለሁ፣ በትህትና እላለሁ። በ doctrine ነገር መነጋገር መልካም ነው፣ በቃ ጥሩ ነው። ግን በትዕቢት መናገር ግን አቤት በትዕቢት ሲሳለቁብን፣ እኛ ዛሬ እንደዛ አይደለም የምናደርገው። እኛ እርሜም 100% ነው መስማማው። እኔ እንዴት ነው የጌታችን እናት የወንጌል ማዕከል ሆና እሷ ከሌለች ስላሴ የለም እስከ ማለት፣ ኢየሱስ የለም፣ ስላሴ የለም። ስላሴ ድህረ incarnation፣ ልጁ ስጋ ከሆነ በኋላ የመጣ እውነት ይመስል አባቶች ያላስተማሩትን ትምህርት፣ ቅድመ ዓለም ጊዜና ቦታ ሳይፈጠር በፊት በዘላለም የእግዚአብሔር አብ ልጅ እንደሆነ እያወቁ፣ ይሄ ትምህርት የኦርቶዶክስ ትምህርት ማለት ቀጥተኛው ትምህርት እንደሆነ፣ ከአባቶች የመጣ ትምህርት እንደሆነ እየታወቀ ማርያም ከሌለች ኢየሱስ የለም፣ ከሌለ ስላሴ የለም የሚል ቅዠት ውስጥ ሲያስተምሩ የእውነት መሰረትና አምድ ሲያደርጓት እሷን እንዳውም ከአዳም ከመውደቁ በፊት ያለውን አይነት ስጋ፣ አንዳንዶች አዳም ከመውደቁ በፊት እንዳውም ዓለም ከመፈጠሩ በፊት የታሰበች፣ ኤርሚ በገድላት እንዳሳየው ዓለማት ሁሉ የተፈጠሩባት፣ ዓለማትን ሁሉ የፈጠረች ማለት በእግዚአብሔር ቦታ የተቀመጠ ነገር እንዴት ሰው እንደማያበሳጨው። እኔ ወንጌላችንን እኮ ሐዋርያው ጳውሎስ እኮ ለሮሜ ሰዎች ሲጽፍ ወንጌሉ እኮ በስጋ ከዳዊት ዘር ስለሆነ ስለ ኢየሱስ ክርስቶስ ነው ብሎ clear አድርጎ አስቀምጦ ስለ ኢየሱስ ነው። በስጋ ከዳዊት ዘር እኮ ሲል ከማርያም በመወለዱ ምክንያት ነው ከዳዊት ዘር የተባለው። ማርያምን እዛ ጋር እኮ include አድርጓታል። ግን ለእስራኤላውያን ለሚያዳምጡ በሮም ላሉ የአይሁድ ክርስቲያኖች ግን more sense የሚሰጠው፣ ለእነሱ resonate የሚያደርግላቸው ዳዊት ሲጠራ ስለሆነ፣ የእስራኤል መስራች፣ የእስራኤል መንግስት መስራች እንደሆነ ስለሚያስቡ አልፎ ሄዶ ዳዊትን invoke ሲያደርግላቸው ስለ እሱ ስለ ዳዊት ነውም አልተባለም፣ ስለ አብርሃም ነውም አልተባለም። አብርሃም ቀኔን ያይ ዘንድ ሐሴት አደረገ አየም ደስ አለውም ነው ጌታችን ያለው። ያህዌነቱን ያንን የዘላለም አምላክነቱን ሲያሳያቸው። እና የእውነት የእውነት እኔ ዘመኔን በሙሉ ወንጌልን ባነበው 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 ባየው ብፈትሸው እኛ የማርያም ነገር ቀላል ሆኖ እኮ አይደለም እኮ ጴንጤዎች የሆን። ይተናነቀን የነበረው ምን እናድርጋት ነው። ለምን ከነገሩን ነገር የተነሳ ብንፈልገው ያሉን ነገር የለም መጽሐፉ ላይ። እና የእውነት የእውነት ሊያንቀጠቅጠን የሚገባው እንደው አትናቴዎስ ዘመኑን አምስት ጊዜ የተወገዘው፣ አምስት ጊዜ exiled የተደረገው፣ ውግዘት የወጣበት ለምንድን ነው? ከኒቅያ ጉባኤ በኋላ እኮ ኤርሚዬ አምስት ጊዜ እኮ አትናቴዎስ እኮ ተወግዟል እኮ፣ exile እንዲሆን ተደርጓል እኮ። እነ አርዮስ እኮ በኒቅያ ጉባኤ ላይ በቃ እንደተሸነፉ መስለው ንስሐ ገብተው ይፍቱኝ ምናምን ተብሎ እኮ ተደባልቆ እኮ አለስልሶ ሾልኮ ገብቶ እኮ አትናቴዎስን እንደ ስህተት አስተማሪ ተደርጎ እኮ አትናቴዎስ እኮ የሞተው በነገራችን ላይ እንትን ሳይደረግ እኮ ነው። እየተንከራተተ እኮ ነው። በግብፅ በረሃዎች ላይ እየተንከራተተ እኮ ነው የሞተው። ለምንድን ነው የሞተው አትናቴዎስ? ለምንድን ነው ያንን ሁሉ መንከራተት ያየው? ስለ ማርያም ተከራክሮ ነው? አይደለም። ኢየሱስ በዘላለም የእግዚአብሔር ልጅ ነው ብሎ፣ ከእግዚአብሔር ከአባቱ ጋር እኩል ነው ብሎ፣ ሆሞኡሲዮስ ነው፣ እኩል ነው፣ of the same substance፣ አንድ አይነት ሳይሆን አንድ ነው ብሎ ነው አባቶች የተከራከሩት እኮ ስለ ኢየሱስ እኮ ነው። እያንዳንዱ ጉባኤ እኮ ስለ ኢየሱስ ነው። የኤፌሶን ጉባኤ እንኳን ቴዎቶኮስ የማምላክ ነች የአምላክ እናት ነች የሚለው ጉባኤ እኮ ስለ ማርያም እኮ አይደለም እኮ ወገኖች። አባቶች እኮ ኤፌሶን ላይ የተከራከሩት እኮ ስለ ማርያም አይደለም፣ ስለ ኢየሱስ እኮ ነው። እና እያንዳንዱ የአባቶች እንግዲህ እስከ አምስተኛው ክፍለ ዘመን የኬልቄዶንን ጉባኤ ጨምሮ ክርክሩ፣ ውይይቱ፣ ንትርኩ የነበረው አባቶች ወራት ወስደው የተፋጩት የተነጋገሩት የእምነት መግለጫ ያወጡት ስለ ኢየሱስ ነው። የለም እምነት መግለጫዎች ላይ ስለ ማርያም ምንም የለም። ያለው የእንትኑ የኤፌሶኑ ጉባኤ ኢየሱስ ሲወለድም የተወለደው ሕፃን አምላክ ነው የሚል ነው። ስለዚህ ማርያምን ቴዎቶኮስ ልንላት እንችላለን። የአምላክ አስገኝ ነች፣ የአምላክ እናት ነች ማለት እንችላለን። ለምን? አይ ኢየሱስ እኮ ሲወለድ አምላክ አልነበረም፣ ሲጠመቅ ነው እንትን ሲል ነው እያሉ የስተት ትምህርት ሲያመጡ እና አውጣኪስ አይ no አይደለም፣ ኢየሱስ ሲወለድም መለኮት ነው። እና ክርስትና መከራከሪያው፣ መነጋገሪያው፣ መወያያው ከሌሎችም ጋር ማለት ነው የምንወያየው፣ የምንከራከረው፣ የምንዳረቀው ኢየሱስ ክርስቶስ የደህንነታችን ራስ፣ ግንበኞች የናቁት የማዕዘን ራስ ድንጋይ ስለሆነው ስለ ኢየሱስ ነው። ሐዋርያው ጳውሎስ ለምንድን ነው የታሰረው? ኢየሱስ እሱ ጌታ እንደሆነ ስለመሰከረ ነው እኮ ያሰሩት እኮ የደበደቡት አይሁድ አንድ ጊዜ ሲቀር 40 ጊዜ አምስት የገረፉት ለምንድን ነው? ቆይ 39 ይገርፉትና 40 ከገረፉት ደግሞ ስለማይገርፉት ያቆዩና ከእንደገና ከአንድ ይጀምራሉ። አምስት ጊዜ ተልትለውት ማለት ነው። ሞተ ብለውት ጥለውት የሄዱት ለምንድን ነው? ስለ ማርያም ተከራክሮ ነው? አይደለም። ኢየሱስ እሱ ጌታ እንደሆነ ስለመሰከረላቸው ነው። እና ብዙ ወስጄ አላወራም፣ ግን እንዳልከው ነው ቅድም ትልቁ ጥያቄ ማርያም ስትጸነስ ጀምሮ ስትታሰብ ጀምሮ ኃጢአት የአዳምን ኃጢአት ያልተቀበለች ከሆነ አዳኝ ልትሆን ትችላለች ማለት ነው። ሁሉ ኃጢአትን ሰርተዋል ከማርያም በቀር ማለት ነበረባቸውና ጳውሎስ እንዲህ ይህንን የሚያክል እውነት እንዴት ይስታሉ? ከነ ጳውሎስ ጋር፣ ከነ ጴጥሮስ ጋር፣ ከነ ያዕቆብ ጋር ሲወያዩ፣ ከሐዋርያት አማድ መስለው ከሚታዩት ሐዋርያት ጋር ሲወያዩ ጳውሎስ ይህንን ማወቅ አለብህ ተብለው እንዴት አልተነገራቸውም? ማለት ይሄ እኮ በጣም critical ነገር እኮ ነው። ስለ ኃጢአት ሲያስተምር ሮሜን የሚያክል መጽሐፍ ላይ እንዴት ነው ይህንን ማይነግረን? የለም የለም፣ በቃ የለም። ሁሉ ኃጢአትን ሰርተዋል፣ ማንም በእግዚአብሔር ፊት አፉን ሊከፍት አይችልም እኮ ነው የሚለው። ዓለም በሙሉ በእግዚአብሔር ፊት በቃ ጸጥ ነው ማለት ያለባት እኮ ነው ያለው ሐዋርያው ጳውሎስ። ሁሉንም ነው ያስቀመጠው። ሁሉ ነው የሚለው ኃጢአትን ሰርተዋል፣ የእግዚአብሔር ክብር ጎሏቸዋል። በክርስቶስ ኢየሱስ በኩል በሆነው ቤዛነት እንዲሁ በጸጋው ይጸድቃል። እንዲሁ በጸጋው። እኔ ይሄ ከባድ ማለት ከባድ ነገር ነው።
የተገለጠው ነገር pretend ይደረግ የነበረውን ነገር ይሄ አንተ level ኡ በጣም ነው የሚሰቀጥጠው። Level ኡ በጣም ነው የሚሰቀጥጠው።
በጣም በጣም።
ማለት እኔ ማለት በቃ ያልተስማማንባቸው እኮ ጊዜያቶች እኮ ነበሩ። በቃ እኔ እንደዚህ አትበሉ ብያችሁ እኮ አይ እንደዚህ እኮ አልዘረጥጥ ማለት ማንም ሰው ዘርጥጦኝ እኮ አያውቅም እኮ። እኔ እንደዚህ አትበሉ በቃ እንዲህ መባል የለበትም ስል አይ በቃ እኛ በዛ አልተስማማንም፣ እኔም እኔ ያልኩትን ካልሰማችሁ በቃ አላልኩም። እሺ ጥሞኛል፣ አልጣመኝም። እንደዚህ ግን አልተባባልንም፣ በቃ አልተባባልንም። እና እኔ መቼም በቃ ክርስትና ለክርስትና በጣም አደጋ ነው ኤርሚዬ፣ እኔ እፈራለሁ። በቃ በዚህ መጠን ሌሎች የሚያዩ ስላሉ ነው። ሌሎች የሚያዩ አሉ። ሌሎች የሚያዩ ስላሉ I don't know ለመምከር ብቃት እንዳለን እኛ አናቅም። ግን ኢየሱስ ላይ ይሄን ያክል በቃ ተናንቀን እንነጋገር፣ በቃ ያምርብናል። አሁን አኬ በቃ ስለ ኢየሱስ ያውራ በቃ ያምርበታል። በቃ ስለ ኢየሱስ እኔ ደስ ነው የሚለኝ በቃ ስለ ኢየሱስ በቃ ያውሩ። የሚገርም ነገር ወገኖች፣ ተሳስቼ ከሆነ አስተካክሉኝ። ወንድማችን ቤኪ በመቄዶንያ እንትን ላይ ገንዘብ ማሰባሰቢያ ላይ ስለ ኢየሱስ ዘመረ አይደል? ስለ ኢየሱስ ዘመረ፣ ስለ ኢየሱስ ተናገሩ እና ዛሬ ነው መቼ ነው መሰላችሁ? እንዳውም download አድርጌዋለሁ ተለጥፎ አይቼ። ልክ ያንን counter ለማድረግ ተሰብስበው ሄደው ስለ ሚካኤል ነበር ያቀለጡት። ሚካኤል ከስንት እኮ ጉድ ያወጣህን ምስክርነት አለን የምንናገረው። ድብልቅልቅልቅልቅ ነው የተደረገው። አይታችሁታል? ቪዲዮውን download አድርጌዋለሁ ለጉድ። አይተዋል ኤርሚ? ኤርሚ ድምፅ አይሰማም። እንትን okay፣ ዞር ብሏል መሰለኝ።
Okay፣ አይ አለሁ አለሁ አለሁ፣ እያወራ ነበር። እንትን
አይተዋል እንትኑን?
አላየሁትም። እንደዛ አሉ።
እንዴ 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 ወገኖች አይታችሁታል?
በጌታ በኢየሱስ ስም።
ይኸው ኤርሚዬ እስማ እያል እኔ ማለት ኢየሱስን የሚያደንቅ በቃ እሺ አማላጄ ነው ብሏል። Okay፣ እሺ እሱ እንትን ይበል በቃ እሺ እሱ በቃ አማላጄ ነው የሚለውን አይ አማላጄ አይደለም ፈራጄ ነው ምናምን ብለው እሺ ይበሉ በቃ ያስኬዳል። በቃ እሱ ልክ በምን ቪዲዮ ላሳያችሁ እባካችሁ።
Link ኡን ላክልኝ ወደ ዶክተር ካለ link ኡ።
ኧረ እኔ download አድርጌዋለሁ። ቆይ አሁን በእንትን ልላክልህ፣
በቴሌግራም ወይ በዋትሳፕ ላይ ላክልኝ።
በዋትሳፕ ልላክልህ። አሁን ልላክልህ። አውራ እስከዛ ድረስ አሁን እልክልሃለሁ።
Okay፣ yeah፣ አሁን እንግዲህ ይህን ያህል ነው ወገኖች። አደባባይ ላይ ወጥተው ኢየሱስ ስሙ በተዘመረበት ለፍጠራ እንደመዘመር ማለት ነው። ያው ያሳደገኝ መልአክ ሚካኤል አባቴ ነው፣ ግን አንዳቸውንም አሳድጎ አያውቅም ቅዱስ ሚካኤል መልአኩ። እውነት ስነግርህ ማለት ነው። መላእክት ሰውን ያሳድጋሉ ብሎ አላለም። የአንተ ሞግዚት አረካቸው እንዴ? እ? የሚያሳድግ እግዚአብሔር ነው። የሚያሳድግ እግዚአብሔር ነው። ለቅዱስ ሚካኤል የማሳደግ ስራ አልተሰጠውም እና በዚህን ያህል ልክ ነው ለጌታ በተዘመረበት እንግዲህ ለክርስቶስ ስለተዘመረ እነሱ ኦርቶዶክሳዊነት ለመሆን ለፍጡር መዘመር ነው ግዴታ እንጂ ለክርስቶስ መዘመር አይደለም። በጣም ነው የሚያሳዝነው ወንድሞች እናቶች፣ በጣም ነው የሚያሳዝነው።
እግዚአብሔር በሰጠኝ ቦታ በሙሉ የማልደብቀው ከፍ አድርጌ የማሳየው የትም ቦታ ነው የምላችሁ ወገኖች። አሁን ቲክቶክ ስለመጣ እዚህ ጋር ሰው ስለተሰበሰበ ምናምን ነው ማለት ስለ ኢየሱስ አይወራም የሚባልበት ቦታ ላይ በቃ ስለ ኢየሱስ ነው የምናወራው። ሌላ ምን አለን የምናወራው?
በጣም።
ለምንድን ነው እንደዚህ የምትሆኑት? በቃ እኔ የማደርገው ይህንን ኢየሱስ ክርስቶስን ስለምወደው ነው። በቃ የእግዚአብሔር ሀሳብ ይሄ ስለሆነ ኢየሱስን በቃ አንድ ትልቅ ሰው ኤርሚ፣ አንድ ትልቅ ሰው በኢትዮጵያ ፖለቲካ ውስጥ ትልቅ ቦታ ያለው ሰው በቃ እኮ ከበባችሁን አለ። አንድ ጊዜ አግኝቼው ከበባችሁን እኮ፣ ዞር ስንል እናንተ ናችሁ አለ። ዞር ስንል እናንተ ናችሁ። እና ምንም በቃ የጴንጤ ወሬው የመጨረሻ ወሬያችን ከዓመት ዓመት ስለ ኢየሱስ ነው።
ጌታዬ ስሙ ይባረክ፣ ስሙ ይባረክ።
ከዓመት ዓመት ዘምር ስትለው ዞር ያደርግና ኢየሱስ ይልሃል። ኢየሱስ የህይወቴ መሪ፣ የነፍሴ እረኛ ነህ፣ ደስ ብሎኛል ባንተ።
ስሙ ይባረክ።
ልክ እንትን የነበረውን ሰውዬ ጴንጤ ስታደርገው ኢየሱስ ይላል ወዲያው። ያ ሙሉቀን መለስ ምንድን ነው የሚናፍቅህ? ምንም አይናፍቅኝም አለ። ምንም ምንም፣ እኔ ኢየሱስ ነው የሚናፍቀኝ እንዳለ ሄደ ወደ አባቱ።
ጌታ ይባረክ። ያ
ድግስ እንደግስልህና በቃ እንትን እንበልህና ምናምን ሲሉት አልፈልግም አለ። ተቸግሮ እኮ እስከ መጨረሻ ድረስ የተቸገረ ሰው አልፈልግም አልፈልግም። የመጨረሻ ዝግጅት ቢደረግለት ስለ ኢየሱስ ዘምሮ ይናፍቀኛል። በጣም እኮ ታሟል እኮ ወገኖች። እና ማርቲን ሉተር፣ ይሄ እስከዛሬ ጥንብርኩሱን ሲያወጡት የነበረው ማርቲን ሉተር Table Talk እያሉ ሲሞት የመጨረሻ የሞተውን እኮ የሞተው እኮ የመጨረሻ ነፍሱ እኮ ስትወጣ እንደው ምናልባት ክዶ ቢሆን ብለው ሁለት አጠገቡ የነበሩ ሰዎች፣ ታሪኩን የሚጽፉ ሰዎች፣ እንደው ምናልባት የመጨረሻ ሀሳቡን ቀይሮ ከሆነ ብለው፣ ነፍሱ እኮ በቃ ጸጥ ብሏል እኮ፣ ደክሞ አልቋል እኮ። ጮኸው ምን ይላል ጸሐፊው ሲያጋን ነው የማርቲን ሉተርን biography የጻፈው ሰው፣ በቃ እየጮሁ አለ እስከ ምድር ዳርቻ በሚሰማ ጩኸት ብለው እምነቱን ያንን እምነት እስከ ዛሬ ድረስ ያስከውን እምነት፣ ያንን ስለ ኢየሱስ ክርስቶስ ያስከውን እምነት ዛሬም ጠብቀሃል ወይ ከሞት የመመለስ ያክል ሲሉት የመጨረሻ ቃል በጀርመንኛ በወፍራም ድምፅ ይላል ja ብሎ ጸጥ አለ።
አሜን።
አዎ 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 ብሎ። እና አንዴ አትያዙ ብቻ፣ አንዴ አትነኩ ብቻ፣ አንዴ ኢየሱስ አያዛችሁ እንጂ አንዴ ከያዘ brother በገንዘብ ምክንያት በዝና ምክንያት ሂድ ሲጠይቁ ዞር ብለህ ኢየሱስ ነው የምትለው። እና ማንም ጴንጤን አያምነውም። ይኸው ስም እንኳን ሲያወጡላቸው ምን ብለው ነው የሚያወጡላቸው? ፍቅረ ኢየሱስ ምናምን እያሉ ነው የሚያወጡላቸው። አይለቀውም ብለው እኮ ፈርተው እኮ ነው። ኢየሱስ ክርስቶስ ያገኘው ሰው። የመጨረሻችን ነገር ልናገርና ልጨርስ። እኔ ከጀመርኩ አላቆም። ስለ ጌታ አንድ ሁሌ የምናገራት ነች፣ ግን ዛሬም ልናገር። ሊ ስትሮብል የሚባል atheist የነበረ ሰው ታምር አየ ሚስቱ ላይ። ሚስቱ አማኝ ነበረች እና ልጃቸው ታሞ ታማ ተፈወሰ እና ምን የሚሉት miracle ነው ብሎ ደንግጦ የሺካጎ ትሪቢዩን የህግ ክፍል ጸሐፊ ነበር። ሺካጎ ትሪቢዩን ማለት በጣም የታወቀ እንትን ነው፣ ጋዜጣ ነው። እና እነዚህ የህግ አሜሪካ ውስጥ የህግ ጸሐፊዎች ማለት ወደ ኋላ ይተለትሉሃል፣ ካገኙ ይተለትሉሃል። እውነትን ተከትለው የማያቆሙ ናቸው። እና ሊ ስትሮብል የሚባለው ሰው ይህንንማ አልተወውም አለ። ይህንን እስከ መጨረሻ ድረስ ነው የምከተለው ብሎ ስለ ኢየሱስ ዋና ዋና ነገሮቹን virgin birth ን፣ ይሄ ሞቱን፣ ትንሣኤውን፣ ዳግም መምጣቱን፣ አምላክነቱን፣ miracle ኡን ለብቻ እየተነተነ ወሰደና investigate ማድረግ ጀመረ። እና አንደኛውን atheist ከቢሊ ግራም ጋር ያገለግል የነበረ እና atheist የሆነ ኋላ ላይ back ያደረገ ሰውዬ ነው፣ ሄዶ ጠየቀው። እና ሰውየው በህይወቱ የመጨረሻ ክፍል ነው፣ terminal illness የሚባል በካንሰር ተይዞ ያ ነው ያለው። እና ጠየቀው። በቃ ስለ ትንሣኤ ጠየቀው። ሰውየው በቃ atheist ነው፣ እየቀለደ የንተ ያዜ እንትን እያለ ነው የሚያወራበት። የለም እንደዚህ የሚባል ነገር የለም እያለ ሰውየው ግን investigation ይሰራል። ከዛ ምን አልኩት አለ መጨረሻ ላይ፣ "What do you think about Jesus?" አልኩት አለ። ወገኖች በደንብ ስሙኝ። "What do you think about Jesus?" በጌታ የነበረ፣ ከቢሊ ግራም ጋር ያገለግል የነበረ ሰው፣ ኋላ ላይ ጌታን ትቶ atheist የሆነ ሰው ነው። እና ምን አለኝ አለ፣ እምባው ጠብ ጠብ እያለ "I miss that man" አለ። "I miss that man፣ ያ ሰው ይናፍቀኛል" አለ። ከዛ እንባው ጠብ ጠብ ብሎ ስሜቱን ስላየሁበት ውጣልኝ አለኝ አለ። ውጣልኝ። Atheist ሆኖ እኮ ነው። I miss that man። የተወደደ ነው። ከውዶች ሁሉ ይልቅ የተመረጠ ነው የናዝሬቱ ኢየሱስ ክርስቶስ።
አሜን።
በቃ ምንም ስለ ጌታዬ ስለ ኢየሱስ ክርስቶስ እውቀት አለ ሁሉም ነገር እንደ ፋንድያ ቆጥረዋለሁ አለ። እንደ ምንም ነገር፣ እንደ ምንም ነገር ያጣሁትን ፈሪሳዊነቴን። ጳውሎስ the closest person እኮ ነው ከእንትኑ ጋር፣ ከዛ ከሳኔድሪኑ ጋር፣ ከዛ ከጉባኤው ጋር እኮ፣ ይሄ በጣም እኮ ከኮንግረሱ ጋር እኮ ወገኖቼ፣ በቃ እኮ እንትን ወስዶ እኮ ነው፣ ወረቀት ወስዶ እኮ ነው ወደ ሶሪያ ይገሰግስ የነበረው። ደማስቆ መንገድ ላይ እኮ ነው ኢየሱስ ያገኘው። ሊገላቸው ሊያጠፋቸው ደብዳቤ ይዞ ምንም እንደ ጉድፍ ቆጥረዋለሁ አለ። ስለ ጌታችን ስለ ኢየሱስ ክርስቶስ እውቀት ምንም ነገር እንደማይረባ ቆጥራለሁ። ይህን የሸመደድኩትን ቶራውን ምኑን ደግሞ የሄደው የት እንደሆነ ታውቃለህ ኤርሚ? ቀጥታ እኮ ሲገለጥለት ወደ እንትን እኮ ነው የሄደው እኮ፣ ወደ አረቢያ ምድር እኮ ነው የሄደው። የት እንደሄደ ታውቃለህ? ሙሴ ሕጉ የተገለጠበት ቦታ ላይ፣ ይሄ ዝም ብሎ ተርካሽ እንትን ያለ እኮ እምነት ዋናው ቦታ ሄጄ እንደ ሙሴ ቆሜ እዛ ቦታ ላይ ሆኜ ነው ይህንን ነገር ማጠረው አለ። የተገለጠልኝን ነገር ልክ ለሙሴ እንደተገለጠው ነው የተገለጠለት እኮ። ሄዳ ቀጥታ ሄዳ ሕጉ ጋር ሄዳ በቃ ጥግ ድረስ ሄደ።
በጣም
እና ይሄ ዝም ብሎ ይሄ ሀሸር ምንድን ነው በተራ አይነት መንገድ አይደለም የሄደው ጳውሎስ። ከዛ ምን አለ? ኢየሱስ እንደተሰቀለ ከዚህ በቀር ላለማወቅ ቆርጫለሁ አለ። ስብከቴ ይሄ ነው አለ። በቃ በሚያባብል የጥበብ ቃል አልመጣንባችሁም፣ መንፈስንና ኃይልን በመግለጥ ነው የመጣንባችሁ እንጂ ይሄ አክራብ አክራብ ኩርማንኩር ምናምን እያለ እንደዛ አይደለም። በቃ መንፈስን ኃይልን በመግለጥ ነው የመጣ ነው። እንደተገለጠለት የሚያሳይ ማረጋገጫ ይዞ ነው የመጣው። ክርስትና መገለጥ ነው። ክርስትና ማሳጅ፣ ይሄ አእምሯችንን ማሳጅ እያደረጉ ምናምን የሚነካኩት ነገር አይደለም። Encounter ነው። If you encounter Jesus, you encounter። ከነካ ነካ ነው በቃ። ሰውየው ምን ሆነ ነው የሚባለው። አለቀ። ሻውል ምን ሆነ? ምን አገኘው ሻውል? እንደ አራዳ አልነበርሽም ወይ ሻውል? እንዴት አንተ ጴንጤ ሆንክ ነው የምትባለው። እና ለሰዎች የምንመክረው ምክር ይሄንን ነው። ኢየሱስን አግኙት። የናዝሬቱን ኢየሱስን ይኸው መሲሁን አግኝተነዋል ነው የተባለው። ይገኛል ኢየሱስ። ዮሐንስ ወንጌል ምዕራፍ 1 ላይ የዮሐንስ ደቀ መዝሙሮች ሁለቱ ኢየሱስ ክርስቶስ ሲመጣ አይቶ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ነው ሲል ሁለቱ ደቀ መዛሙርት ተከተሉት። መምህር ሆይ ወዴት፣ ረቢ ሆይ ወዴት ትኖራለህ ብለው። ከዛ ኋላ ከእሱ ጋር 10 ሰዓት የሚያክል ቆዩና ሲመለሱ ምን አሉ? እንድሪያስ መጣና ወደ ወንድሙ ወደ ኬፋ ወደ ጴጥሮስ መጡ። ምን አለ? አገኘነው መሲሁን። ይገኛል። ካገኘው አገኘው ነው በቃ አለቀ። ካላገኘው ስትደናበር ትኖራለህ። እግዚአብሔር በሚገኝበት ጊዜ የፈልጉት። እግዚአብሔር የሚገኘው በክርስቶስ ነው። አለቀ። ለዚህ ነው የማይደክመን። ለዚህ ነው ስንወድቅ እንነሳለን፣ ስንደክም እንበረታለን፣ ስንጣላ እንታረቃለን። ለምን? ያያያዘን Holy Spirit ይባላል፣ መንፈስ ቅዱስ ይባላል። የመንፈስን አንድነት አይበጠስም። በቃ ይሄ አንድነት አይበጠስም። በክርስቶስ ኢየሱስ ከእግዚአብሔር አብ ጋር ያለን ህብረት፣ ህብረታችን ከእግዚአብሔር አብ ከልጁም ከኢየሱስ ክርስቶስ ጋር ነው። አይበጠስም። ይሄ ኤርሚዬ እኔ ምን ይሄ እኮ በምክር የሚሆን ነገር አይደለም። ይሄ በኃይል የሚሆን ነገር ነው። ይሄ በወንጌል ስብከት የሚሆን ነገር ነው። ሰዎችን ለማብሸቅ፣ ሰዎችን የሆነ በቁስላቸው ላይ እንጨት ለመጨመር አይደለም። አሁን እኛ ዛሬ ተሰብስበን ኦርቶዶክስ ትጥፋ አንልም። የምንለው ምንድን ነው? ኑ ወደ ኢየሱስ። አባቶቻችሁ የሰበኩትን፣ እነ ቄርሎስ የሰበኩትን፣ እነ አትናቴዎስ የሰበኩትን ኢየሱስ ክርስቶስን ያዙት። እሱ ነው የእውነት እሱ ነው። በቃ እውነት in person እሱ ነው ነው የምለው። ተባረኩልኝ። ጌታ ኢየሱስ ይባርካችሁ። ኤርሚዬ ይህንን ለማለት ነው ነፍሴ በቃ እንትን ያደረገችው።
ተባረክልን ዶክተርዬ፣ ጌታ እግዚአብሔር ዘመንህን ይባርክ። ተባረክ። ስለ ኢየሱስ ክርስቶስ ሲወራ ምን ይሰለቸናል? ወንድማችን ሰው በሰው እንሰጥሃለን። I think ወንድም ትመስለኛል። ጥያቄ አለኝ ብለህ ስላልክ ነው እንሰጥሃለን። ኢየሱስ ለሰው ልጆች በህይወት ውስጥ ምን ያስፈልጋል ተብሎ ቢባል ዶክተር እየባለው ላይ ነው የምጨምረው። ኢየሱስ ማለት ለብዙ ሰዎች ይመስላቸው ጴንጤዎች ከሆነ ከጭቃ ጠፍጥፈው ያበጁት የሆነ አንድ ቅርጽ ነገር ይመስላቸዋል ይመስለኛል። ደጋግመን ስለጠራ ነው፣ ደጋግመን አዳኛችን ነው፣ መድኃኒታችን ነው፣ እሱ እኮ ጌታችን ነው ብለን ስላለን ወይ ደግሞ የአንድ የሃይማኖት መምህር ወይ ደግሞ ጥሩ ጠባይ ጥሩ አመለሸጋ የነበረ ሰው፣ አንድ ተራ ሰው አለ አይደል፣ በምድር ላይ ይኖረ የነበረ ወይ ደግሞ አንድ ዝነኛ የፖለቲካ አቀንቃኝ የነበረ አይነት አድርገው ነው የሳሉት። ብዙዎቹ አፋቸው አውጥቶ አይናገረውም እንጂ እንደዛ ነው የሚያስቡት ብዙዎቹ። እሱ ማለት ግን ማን እንደሆነ ሲገባህ እኛ እንደው መቼ አብዝተን ጠራ ነው። እንጀራ ላይ አቀርቅራችሁ የምትጠሩት እሱን ነው። ዝማሪያችሁ እሱን ነው። ታክሲ ተራ ላይ ሰው ቆሞ የምታወሩት እሱን ነው። ማፈሪያ እኮ ማፈሪያዎች ናችሁ ይሉናል። ለቅሶ ቤት ሰው ባዘነበት ቦታ ላይ ስትሄዱት የምታወሩት ስለሱ ነው። ሰርግ ቦታ ላይ አፋችሁ ዝም አይል። ባስ ውስጥ ተጭናችሁ ሰው ወደ ክፍለ ሀገር ሲሄድ እንኳን እንትን አትሉም። የትኛውም ቦታ ኢየሱስ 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 እያላችሁ ልትሞቱ ነው ወይ እናንተ ሰዎች ይሉናል። ወንድሜ ጌታ ማን እንደሆነ ስታውቅ ለእኔ ምን ያህል እንደሚያስፈልገኝ ስለማውቅ ወይ ደግሞ የወንጌል አማኞች ወንድሞቼና እህቶቻችን ወገኔ ምን ያህል እንደሚያስፈልገው ስላወቀ ነው ኢየሱስ ብለን የምንለው። ምናልባት ቤተ እምነትን ልጠይቅህና አንድ ስንኝ ከሰማን በኋላ ጥቂት 2 እና 3 ደቂቃ ከዛ በኋላ ጥያቄህን እቀበላለሁ። ሰው ለሰው ከየት ቤተ እምነት ነው?
ያ ሰው መሆን ጥሩ ነው ነው የሚለው።
አዎ ሰው መሆን ጥሩ ነው። Sorry። እሺ፣ ከየት ቤተ እምነት ነው ወንድማችን?
Okay፣ እኔ አሁን ላይ የምንም አይነት
እምነት ተከታይ አይደለም።
Mission ወይም ደግሞ የምንም አይነት doctrine ተከታይ አይደለሁም። ይህን ስለ atheist ነህ እንዳትለኝ፣ በልጁ ክርስቶስ አምናለሁ።
ችግር የለም። በቃ 2 ደቂቃ ስጠኝ፣ እንቀበላለን። 2 ደቂቃ ስጠኝ፣ mute አድርገውና ጠብቀን። Thank you. Okay። ኢየሱስ ለእኛ ከምንናገረው ንግግር ባለፈ በዜማ ቢገልጥልን እንደተባለው ቅድም እንዳልኳችሁ በሐዘን ቦታ፣ በደስታ ቦታ፣ ታክሲ ላይ ሰው በተሰበሰበበት፣ ታላላቆች ባሉበት፣ ታናናሾች ባሉበት፣ በዚህ ዓለም ባለጠግነት ገንዘብ ያላቸው የተማሩ ሰዎች ባሉበት፣ እናቶቻችን፣ ወላጆቻችን፣ አያቶቻችን፣ ቅድመ አያቶቻችን የወጣንበት ብሔር ወይ ማህበረሰብ ወይ ጎሳ እነሱ ባሉበት በሩቅ ሀገር ብንኖር፣ በቅርብ ሀገር ብንኖር፣ በባህር ደሴቶች በላይ በሰማይ ብንሄድ፣ በአውሮፕላን ውስጥ፣ በባስ ውስጥ፣ በስፍራዎች ሁሉ ጴንጤ አፉ አያርፍም። ምን በማለት? ኢየሱስ ለምን ብለህ ብትለን ዋናችን ስለሆነ በቃ እሱ ከሌለ እኛ የለንም። እሱ ከሌለ እኔ የለሁም። ዶክተር ሻውል የለም፣ ዳጊ ቢኒ የለም። ስማችሁን አስገቡ፣ ሊያ በላት ማንም የለም። እሱ ከሌለ ሰማይ ምድር የለም። መላእክት፣ ፍጥረታት በሰማይና በምድር ያሉ በባህር ውስጥ ያሉ ፍጥረታት በሙሉ universe ኡ በሙሉ የለም።
ፀሐይ፣ ጨረቃ፣ ከዋክብት የሚታየው የማይታየው ያለው የነበረው በቅርብ ያለው የምናውቀው የዳሰስነው የጨበጥነው ያልደረስንበት ያልታየ በሳይንቲስቶች ገና በብዙ በብርሃን ዓለም ሄዶ የሚደረስበት እንትን የሚባል ፕላኔት አለ ብለህ የምትለው በሙሉ የለም። ኢየሱስ ዋናዬ ነው እያላችሁ ጻፉ ወንድሞች እናቶች፣ comment ላይ ኢየሱስ ምናችን ነው? ዋና ማለት ነው። በቃ ኢየሱስ ዋናችን ነው። አሁን ይሄ ሁሉ በሃይማኖት ቤት ቀድሞ በነበረው በታሪክ በመጽሐፍ ቅዱስ ውስጥ እንደምናነበው ሰይጣንም ይሁን ሰዎች ስጋ ለባሽም ይሁን ማንም ብቻ በዙሪያችን ተነስቶ ሊያስጥለን የሚፈልገው ማን ነው? ይሄንን ዋናችንን ነው። ዋናችንን ማለት ነው። በህይወቴ ውስጥ ከማላስነካው ነገር ቁጥር አንድ ብለህ ብትለኝ ኢየሱስ ነው። ቁጥር ሁለት ቤተሰቤን፣ ቁጥር አንድ አልኩ ኢየሱስና እግዚአብሔርና የእግዚአብሔር የሆነውን ነገር በምንም አይነት መልኩ አልኩ ነፍሴን ነጥቆ ይወስዳታል እንጂ አናስነካም። ኢየሱስ ዋናዬ ነው። የሰው ዘር ቢያውቀው ኖሮ ቅድም እንዳልኳችሁ ማለት ነው ስላላወቁት አንድ 30 ዓመት ወጣት የሆነ ጎረምሳን የተነሳው ምናምን ነገር ብለዋል በወቅቱ የነበሩ አይሁዳውያን። እዚህ ገሊላ ናዝሬት አካባቢ ነው እንትና ያ ዮሴፍ የሚባለውን ሰውዬ ታውቁታላችሁ፣ የእሱ ልጅ ነው አሉ ምናምን ነገር እያሉ ነው ያሉት፣ በዘመኑ በነበረው አወራር ማለት ነው። እናቱም እዛ ነበረች ማርያም ትባላለች ምናምን ነገር እያሉ ማለት ነው። አብሯቸው ሲያወራ አብርሃም ሳይኖር እኔ ነበርኩ ብሎ ሲል 50 ዓመት ያልሞላህ። ምክንያቱም እያዩት ነዋ። የሚያወራቸው ወጣት የ30 ዓመት ወጣት ነው። ምንም ነጭ የሚባል ፀጉር ላዩ ላይ አታገኝበትም። እሱ ግን በዘመናት የሸመገለ ነው። ፀጉሩ ነጭ መሆን አይጠበቅበትም። እዛ ጋር ገና ወጣት ነው። በዘመናት ግን የሸመገለ ነው። አብርሃም ሳይኖር እኔ ነበርኩ ብሎ ያለ ፍጡር አለ እንዴ? አይሁዳውያንም ስላላችሁ ነው የማወራው። አለ እንዴ? የሺዋ እንደዛ ነው። አየህ፣ እንደዛ ነበር የመለሰላቸው ለአባቶቻችሁ። አብርሃም ሳይኖር፣ አብርሃም እኮ የነበረበት ከጌታ ዘመን 1000 እንዳልሳሳት 1700 ዓመት አካባቢ ላይ ነው። አዎ 1700 ዓመት exactly 1700 ዓመት ከአብርሃም እስከ ኢየሱስ ክርስቶስ 1700 ዓመት ማለት ነው። ከ1700 ዓመት የነበረውን አባት ሲያነሱለት ነበርኩ እኔ ከሱ በፊት አላቸው። እንዴት ነው ጉዳዩ? የዚህ ልጅ ጉዳይ እንዴት ነው? እንዴት እንዴት ነው የሚያወራው ብለው ነው የተደነቁት። እንዴት እንዴት ነው የሚያወራው? ጽድቅ ነው የሚያወራው። ልክ ነህ። የ30 ዓመት ወጣት ነው። መጽሐፉም ነግሮናል። አገልግሎቱን ሲጀምር 30 ዓመቱ ነበር። በጢባሪዮስ ቄሳር ዘመን ሲጠመቅ በዮርዳኖስ በዮሐንስ እጅ በ30 ዓመት ነው። 30 ዓመቱን ጠብቆ ነው ለአገልግሎት በአይሁድ ስርዓት ቶራውም እንደዛ ያዝ ስለነበር ልክ ነህ። የ30 ዓመት ወጣት ነው። እሱ ግን 30 ዓመት ብለህ የምትለው ከቤተልሔም ስትጀምር ነው፣ ከማርያም ማህፀን ከተወለደበት። ለዘመኑ ግን ጥንት የሌለው የኔ አባት ጌታዬ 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 ኢየሱስ ክርስቶስ ከአብርሃም ቢገባቸው ብሎ ከአብርሃም በፊት ነበርኩ ብሎ ሲል ሰው የሆነ አይነቃም እንዴ? እብድ እንዳልሆነ እኮ በደንብ አስተውለውታል። ማለት ያበደ ሰው የሚያወራው አይነት ነገር አይደለም። አንዳንዶች አሉ ዝም ብሎ crazy የሆነ ነገር የሚያወሩ ማለት ነው። የእሱ ግን እንደዛ አይነት አይደለም። ተናግሮ ይፈጸማል። ሁን ሲለው ይሆናል። ዓይንን ተከፈት ብሎ ሲለው ይከፍታል። ለምጻም በታሪክ የለም እንደሱ ያነጻ ማለት ነው። ሂዱ ሲላቸው ነው የሚነጹት። ጨርቁ ሲነካ ደም ያቆማል። ቃል ጠርቶ ሙታን ያስነሳል።
አላዛር ብሎት ማለት ነው። ቃሬዛ ነክቶ በድን አስከሬን ይቀሰቅሳል። ኢየሱስ እንዴት አይነቁም? Brother፣ የሆነ ቦታ ላይ እንኳን አትነቃም እንዴ? በታሪክ ውስጥ እኮ የለም። በእስራኤል ታሪክ ውስጥ ቃሬዛ ነክቶ በሄደበት ነው ሙት የሚያስነሳው። ከሙታን መካከል አላዛር በተቀበረበት መቃብር ላይ እኮ በጣም ብዙ የተቀበሩ አሉ። ናውጣ ብሎ ሲለው ይወጣል። Brother፣ እኔ ከፍርሃት የተነሳ በእውነት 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 በወቅቱ ጌታ ኢየሱስ ማን እንደሆነ እንኳን ባላቀውም አፌን አልከፍትበትም። ሙታን እያስነሳ ቃል ጠርቶ በቃል ጠርቶት አላዛር፣ አይ fake ነው በሆነ ነገር ምናምን ነገር ብለህ እንዳትል፣ ቃሬዛ ነክቶ ሙት ያስነሳል። ምንም መተሻሸት የለበትም። እንትን ቀቡልኝ ምናምን ነገር ሳይል ማለት ነው። ጣሊታ ወይ ተነሽ ብሎ ሲላት ትነሳለች። እንዴ ይህ በየቦታው አስከሬን የሚቀሰቅስ እንዴት እሱን ትንቀዋለህ? መንፈሳዊ ዕውርነት ካልተጠናወተ በስተቀር። እንዲህ እያለ ነበር ውዴ በመካከላቸው የተንጎማለለው የተቀባው የአብ ልጅ ኢየሱስ፣ እሱም መልካም እያደረገ ለዲያብሎስ የታሰሩትን እየፈወሰ ዞረ፣ እግዚአብሔርም ከእሱ ጋር ነበር ይላል። የማን ነው ልጅ አላቸው እያሉ ማለት እየተጠራሩ ከገሊላ ጀምሮ ወደዚህ መጥቷል ብለው ክስ ሲያቀርቡ እዛ ሄሮድስ ፊት፣ ማነው ጲላጦስ ፊት፣ የሄሮድስ ግዛት ነው መልሱት ወደዛ ብለው በእነሱ ጸብ እሱ አስታረቃቸው። ውዴ ተጣልተው ነበር። በኢየሱስ ምክንያት ተሰጣተው በግዛቱ እሱ ይፍረድበት፣ ውሰዱት ወደዛ ወደ ሰሜኑ ክፍል የገሊላ አውራጃ እሱ ሄሮድስ ነው የሚያስተዳድረው፣ እዛ ውሰዱት፣ በኢየሩሳሌም መጥቷልና ውሰዱት ብሎ ተነጋግረው አያውቁም ነበር። ተጣልተው ያስማማልሃል ማለት ነው። አየህ፣ እሱን ስጦታ ተሰጣቶ ይስማማል። ለምን መሰለ የሚያስማማው? የሰላም ንጉሥ ነዋ፣ የሰላም አለቃዋ ነዋ። እና ምን ተደረገ ነው ብላችሁ ምን አደረገ ነው ብላችሁ የምትሉት ልጅ በሩቅ ሀገር ሁሉ እየሰማ ከእስራኤል ምድር ሁሉ እየተጠራራ መጣልህ። ይገርማችኋል። ባለፈው ነበር አልዓዛርን የቀበርኑ ለቅሶ ላይ ተገኝቼ ነበር እያሉ ማለት ነው። ለቅሶ ላይ ተገኝቼ እኔ ራሴ ቀብሬዋለሁ፣ እድርተኛ ነበርኩ። እና ምን ተፈጠረ? በአራተኛው ቀን መቃብሩ ጋር ሄዶ እኛም ነበርን፣ ድንኳንም አልነቀልንም። ያው እስከ 3 ቀን እስከ 4 ቀን ድረስ ስለሚቆይ እያየን መቃብሩ ውጭ ቆመን ያለቅሳል ብለን ተከተለን ስንሄድ አልቅሷል። በእርግጥ ሲመጣ መቃብሩ ላይ ቆሞ አልዓዛር ሆይ ብሎ አለው እና መቃብሩ ተከፈተ። የሞተው ከነ ተጠቀለለበት ጨርቅ ብድግ አለ። ኤልያስ ይሄን አድርጓል እንዴ? አላደረገም። ግን ሙት ተነስቷል። በኤልያስ ጌታ አድርጓል። አዎ በኤልያስ እጅም አስነስቷል የሲዶናዋን ሴትዮ። ኤልሳ አደረገ እንደዚህ? አላደረገም። ኤልሳም የሱናማዊን ሴትን አስነስቷል። የእነሱ እኮ እዛው አልጋው ላይ ተኝቶ ነው። ይሄ እኮ ተቀብሮ 4 ቀን፣ what፣ 4 ቀን ይሸታል ሲሉ እኔ ከድንጋጤ የተነሳ አለመሞታቸው አይሁድ ማለት ምን ያህል ደፋር እንደሆነ የምታየው ይሄ ነው። ከድንጋጤ እኮ የተነሳ እኮ ሰው ይሞታል። አስከሬን walk እያደረገ ከነጨርቁ ከነገመዱ ጭምር ከመቃብር ውስጥ ሲወጣልህ አፈሩን አራግፎ ሲወጣ ፍቱት ብሎ ሲል ቆይ አንዴ አንዴ ቁም ልንፍታ ብለው ገመዱን የሚፈቱ ሰውዬ አምነውበት ይሆን? በጌታ አምነውበት ይሆን? በእርግጥ ይናገራል እዛ ጋር ከእሱ የተነሳ ብዙ ሰዎች እየመጡ በኢየሱስ ያምኑ ነበር ይላል። እና ካህናቱም ሰሙ፣ ታላላቆቹ። እንዳሁኑ ዜና ቴሌቪዥን ምናምን ነገር ሚዲያ የለም።
እየተጠራሩ ልመጡ እስኪ እናየዋለን ምናምን ነገር ብለው ወደ ቢታንያ ጉዞ ከእስራኤል ከአራቱ ማዕዘን ወደ ቢታንያ የእነ አልዓዛር መንደር እዛ ነውና ጉዞ ወደዛ የመጣ ሰው ሁሉ እስቲ እህቶቹን ጥሩ። ታላቅ እህቱን ሲጥራ ማነሽ? ማን አንቺ ስምሽ? ማርታ ይባላል። አንቺ ማርያም። ምንድን ነው የሆነው? በሰፈራችሁ የሆነ ነገር እየተወራ ነው። ወንድማችን ነበር። ማነው ስሙ? አልዓዛር። እና ምን ሆነ? ናማ ሞቶብን ነበረ ታሞ። እዛ መምህሩ ደግሞ እዚያ ነበር። ደግሞ ማን ነው መምህሩ? ኢየሱስ ይባላል። ከየት ነው የመጣው? ካህናቱ ያውቁታል። ቤተ መቅደስ አካባቢ ቅድም ዶክተር እንዳለው ደብዳቤ ተጽፎለት አንደ ጳውሎስ ቶራን ተምሯል። ከገማልያ እንትና ወይ ደግሞ ከየኔታ እንደ ብለው የሚሉት ማለት ነገሩ የኔታ የለም እዛ ከራባይ እንትና ተምሯል። አይ እሱ ከገሊላ ነው። በጣም ማነው አላችሁት ስሙን? የሽዋ ኢየሱስ ይባላል። እና ምን አደረገ? ይወደን ነበረ፣ እኛ ጋር ይመጣ ነበር፣ ቤተሰብ ነበር። እንግዲህ ታላላቆቹ ሲጠይቋቸው ማለት እዛ ሊያፋጥጡ ሊያጣሩ ማለት ነው። ሰው ደግሞ ግጥም ብሎላል። ግጥም የኔ ጌታ ስሙ ይባረክ። ግጥም ብሎላል። ከእስራኤል ምስራቅ፣ ምዕራብ፣ ሰሜን፣ ደቡብ፣ ከዮርዳኖስ እስከ ሜዲትራኒያን፣ ከኤላት እስከ ዳን ሊባኖስ ድንበር ድረስ ያለው ማለት ነው እንዳለን የተጠራሩት። ዝናው ሁሉ ወጣ እኮ ይላል። ዝናው ሁሉ ወጣ ይላል። ኢየሱስ ዝናው ወጣ ይላል። እሱ አድርጎ ነው እንዴ ዝናው የማይወጣው? ወሬ ነጋሪም ራሱ ንገሩልኝ፣ ቶሎ በሉ እስኪ እንትን በሉት፣ ዓለም ሁሉ ይስማ ምናምን ነገር እኮ እንደውም እኮ አድርጎላቸው እንዳደረገላቸው አትናገሩ ነው ብሎ የሚለው የተቃራኒ እኮ ነው ጌታ የሚያው አድርጎላቸው ለማንም እንዳትናገሩ ይላል። ለማንም እንዳትናገሩ እና ዝናው ወጣ ይላል። የኔ ጌታ ስም ይባረክ። ዝናው ወጣ እና ምን ሆነ መለሽ ብትይ እስቲ ማርታ ንገሪኝ። ሞተ ወንድማችን። እዛ ከቀበርነው 4 ቀን ሆኖታል። ከ4 ቀን በኋላ ያ ወዳጃችን የሚወደን እኛም የምንወደው ኢየሱስ የሚባለው ከገሊላ የወጣው ነቢይ እሱ መጣ እና አለቀሰ። እኛም ስናለቀስ እሱም አለቀሰ። ከዛስ መቃብሩን አሳዩኝ አለ። እርሙን ሊያወጣ ነው አይደለም። የምን እርም ማውጣት? ኢየሱስ የምን እርም ማውጣት? እሱ ጋር ከመቃብር ሊያወጣው እንጂ እርሙን ሊያወጣ አይደለም። ኢየሱስ ጋር እርም ማውጣት የሚባል ነገር የለም። አንተዬ ከመቃብር ሊያወጣው ነው እንጂ፣ ከመቃብር ሊያወጣው ነው እንጂ እርሙን ሊያወጣ ነው። ወደ መቃብሩ ሰዱ ብሎ ያለው ከመቃብር ሊያወጣው እና ተከታትለኑ ሄድን ሁላችንም። ደግሞ እኮ ነው አስነሳዋለሁ እኮ ብሎ እኮ አይደለም ያለው፣ ለደቀ መዛሙርቱ የነገራቸው ተኝቷልና አልዓዛርን እቀሰቅሰው ዘንድ ያለው ለእነ ጴጥሮስ ነው። እነሱም አልገባቸውም ነበር። ብዙ ነገር አልተግባባንም ከኢየሱስ ጋር። የአዳም ዘር ገና መቼ ተግባባ አልኩ። እና ወደ እኔ ይላል ማለት ወደ እሱ ለመምጣት በእናቱ በአያቱ በአክስቱ በአጎቱ ቀጥታ ና ብለዋል። ና እናንተ ደካሞች ሸክም የከበዳችሁ ሁሉ በእናቴ በኩል ኑ አለ እንዴ? አላለም፣ አላለም። አበሳን የምጠብሰው ቀጥታ ና ነው ያለህ። በማን በኩል ልምጣ? በተክልዬ በአቦዬ በእንትና ና ቀጥታ። እንዴ ቀጥታ እኔ እርምጥምጡ እንትኑ አይጡ ምናምን ብለህ ብትል ማን ነው እንደ እሱንማ እርምጥምጥ መሆናችን እኮ ታውቋል። ከጥንቱም ታውቋል። ከፍጥረታችን የቁጣ ልጆች በበደላችንና በኃጢአታችን ሙታን የነበርን ሙታን እኮ አልኩ። የሙታን ስብስብ የሙትቻ ስብስብ ነን። በቃ ይህን ለሱ ልነግረው ነው እንዴ? ቃሉ ነግሮናል። ና ምን ታደርግልኛለህ? ወደ አንተ መጣ አሳርፍሃለሁ፣ ህይወትን እሰጥሃለሁ፣ ለነፍስ ረፍት ታገኛለህ። የኔ ጌታ ይህንን ነቢዩ መሐመድ ብሏል አላለም? ሊልስ ይችላል? በፍጹም። ይህንን ቡዳ ብሏል አላለም? ሊልስ ይችላል? በፍጹም። ይህንን ሂንዱዝም ብሏል አላለም? ሊልስ ይችላል? በፍጹም። ይህንን ቅዱስ ሚካኤል ብሏል አላለም? ሊልስ ይችላል? በፍጹም። ይህንን አብርሃም ብሏል አባታችን አላለም? ሊልስ ይችላል? በፍጹም።
ያለ አንድና አንድ ብቻ ነው። እሱም የእግዚአብሔር ልጅ የዳዊት ልጅ ኢየሱስ። ተከታትለኑ ሄድን። እዛ መቃብሩ ጋር ቆመን በቆምንበት ነው ድንገት አላዛር ሆይ ና ውጣ። ከዛ በፊት ግን አይኖቹን ወደ ሰማይ አንስቶ አባት ሆይ እንድትሰማኝ አውቃለሁ ምናምን ነገር ብሎ አለ። ከዛ ምንም ነገር ያለው ነገር የለም። እርጩ ረጫጩ ምናምን ነገር ያለው ነገር የለም። መቃብሩ ላይ የለም። ዕጣንም ምንም ያጠነው ነገር የለም። አላዛርን ኧረ በፍጹም ምንም ያጨሰው ነገር የለም። ያጫጨሰውም የረጨውም ነገር የለም የለም። እና እዛው ቆመን አንዳንዶቻችን እያለቀስን ነበር። ድንገት ግን እሱ ናውጣ አለው። ጌታዬ ኢየሱስ ክርስቶስ ለዘላለም ዘር ትውልድ ይገዛልህ፣ ናውጣ አለው። እና ምን ሆነ? ከዛ በኋላ የሆነውን ነገር አትጠይቁኝ እያሉ ማለት ነው ማውራት ጀመሩ። እሺ እንደተጠመጠመ ከነጨርቁና ከነገመዱ ጭምር ከ4 ቀን በፊት እድርተኛው ጠምጥሞ ነጭ እግሩ ነው እግሩ ላይ እግሮቹን አውራጣት በነጭ ክር አስረው እንደዛው እንዳደረጉት ክሩም አለ ልብሱም አለ እንደዛው እንደተጠቀለለ ከነመገነዙ ጨርቅ እየተራመደ ወጣ። ታስሮ የለ እንዴ? እንዴት ተራመደ እንዴ? አምላክ ጠራዋ። በሞት ላይ ስልጣን ያለውን በሞቱ እንዲሽር ብሎ ያለው ጌታ ጠራዋ። ከዛማ ፍቱት አለ። ሲፈታ ወንድማችን አላዛር what እሱን አይተው ስንት ሰዎች ሳያምኑበት ተመልሰው ይሆን? ብዙዎች ግን ከእሱ የተነሳ አመኑ ይላል። እና ወደ ቤት ሄዱ። ያን ድንኳን ይንቀሉት አይንቀሉት መልሰው ይትከሉት ለደስታ ያ ቤት ሐዘን ነበር። ወዲያውኑ ወደ ቤት ሲመለስ በእስራኤል ሀገር ሁሉ ያለ ጭፈራ የሚጨፈር በእስራኤል ሀገር ያለ ሁሉ ጭፈራ የሚጨፈር አይመስለኝ። የዛን ጊዜ መዝሙር ሁሉ የሚቀር አይመስለኝም። ያመኑቱ እንደዛ ያደርጋሉ። ከደስታ ብዛት ፈንጠዝያ የት አለ ብለው ሲሉ ያ ጌታ ቁጭ ብሎ ነበር፣ እሱም አጠገቡ ነበር። የትኛው ነው? ያኛው ይኸው ይሄ ነው ከገሊላ የመጣው ኢየሱስ። አዎ እሱ ነው እሱ ነው። እና ከጎኑ ቁጭ አለው እሱኛው ነው አልዓዛር ማለት እየተባለ ብዙዎች ብዙዎች እየመጡ በእርሱ አመኑ ይላል። እዛ እነ እንቶኔ ይሄንን ሁሉ ሰምተው አይ እንዲህ አይነት ታሪክ በእስራኤል ታሪክ ተደርጎ አያውቅም። በእርግጥ በኤልያስና በኤልሳ እጅ አምላካችን እግዚአብሔር ሙት እንዳስነሳ ሰምተናል፣ አይተናል። እንዲህ አይነት ግን 4 ቀን ግን የለም። የ4 ቀን የለም፣ በዓለም ፍጥረት የለም፣ ተደርጎ አይታወቅም። አይ ይሄ ነገርማ ብለው እንደ ኒቆዲሞስ እንኳን ትንሽ ትንሽ እግዚአብሔር ከእሱ ጋር ካልሆነ በቀር ብለው ትንሽ እንኳን አይጠረጥሩም እንዴ? ትንሽ እንኳን ትንሽ ስፍራ የላቸውም። ይህን ሁሉ ሰምተው እነ ማርያምን ሁሉ አናዘዋቸው ጥያቄ ምናምን ነገር ጠይቀው ስለ ኢየሱስ ማንነት ለማወቅ ፈልገው ስለ አልዓዛር ከሙታን መነሳት ማወቅ ፈልገው እዛ መጨረሻ ብዙዎች ከእሱ የተነሳ ያምኑ ነበር። እናስ ዞር ብለውልህ ምን አሉ? ይህን ሰውዬ መልሰን እንግደለው አሉ። ማንን? አልዓዛር መሞት አለበት አሉ። አምላክ ያስነሳል፣ ሰው ይገላል። ይኸውልህ ጌታ ኢየሱስ ያስነሳል፣ ሰው ይገላል። ሰዎች ለመግደል እና ተመቀኙ፣ ቁጣ ሞላባቸው። ሰው ሁሉ እየመጣ በኢየሱስ ያምን ጀመር። ምንም እኮ እንትን ገላትያ፣ ኤፌሶ ምናምን ነገር ማለት እኮ አያስፈልግም። መምህሩ ባለበት የእግዚአብሔር መንፈስ ባለበት እዛ አርነት አለ። እና ምን ይመስላችኋል አሉት። ዞር ብለው እንግዲህ ምን ሾካሾኩትን ምን ብናደርግ ነው የሚሻለው? እኔ አንድ ሀሳብ መጥቶልኛል ብሎ አንደኛው ሀሳብ ነው እንግዲህ ሀሳብ አንዱ ነው የሚያፈልቀው። ምን እናድርግ ምናድርግ? አዎ እንግዲህ እንደዚህ ዝም ብለን ከተውኑ ህዝቡ ሁሉ በእሱ በሙሉ ሊያምን ነው። የእስራኤል ህዝብ ሁሉ ንቅንቅ ብሎ ሊከተለው ነው። ግድ የላችሁም፣ ይሄን ነገር በእንደዚህ አይነት ልንተወው አይገባም። ይደር ብለን ዝም ብለን ወደ ቤት መመለስ የለብንም። ታዲያ ምን እናድርግ?
ይህን አስነሳው ብሎ ያለውን ሰውዬ ለምን እርግብግቢቱን ብለን ደፍጠን ለምን አንገለው? መልሰን ወደ መቃብር እንሸኘው ነው፣ እንግደለው አሉ። እንግደለው። ምን እንደሚል ይልኝ። ምን እንደሚል ይልኝ። ይህችን ተናግሬ እግዚአብሔር ወደ መንፈሴ ስላመጣው እሰይ የኔ ጌታ፣ እሰይ የኔ ንጉሥ ኢየሱስ ክርስቶስ፣ ለዘላለም ስምህ ቅዱስ ስምህ የተመሰገነ ይሁን። ምዕራፍ 12 ቁጥር 17 ላይ ምን እንደሚል ታውቃለህ? አልዓዛርን ከመቃብር ጠርቶ ከሙታን ሲያስነሳው ከእርሱ ጋር የነበሩቱ ሕዝብ ይመሰክሩለት ነበር ይላል። ህዝቡ ነው የሚመሰክረው። ነበሩ፣ አብረው ነበሩ። መቃብር ተከትለው አይደል የሄዱት? እርሙን ሊያወጣ ነው እንግዲህ ስለሚወደው ምናምን ነገር እያሉ እኮ ነው። ድንገት እንደ breaking news እኮ ነው ድንገት የገባው፣ ድንገት የገባው። ድንገት ሰው መቃብር እኮ ቦታ ውሰዱኝ ብሎ የሚለው እኮ እርሙን ሊያወጣ ነው። አይ እንግዲህ እንደ ባህሉ እንግዲህ አንዳንድ ጊዜ ሰዎች እርማቸውን የሚያወጡት መቃብሩ ላይ ሄደው እየተንከባለሉ እንደዛ መስሏቸው ለደቀ መዛሙርቱ ብቻ ነው አስነሳው ዘንድ ይገባኛል እንሂድ ብሎ ያላቸው። ብዙም አልገባቸውም እነ ጴጥሮስ። ህዝቡ እዛ ባሉበት ድንገት እንደ breaking news ድንገት እዛ። ስለዚህ ደግሞ ህዝቡ ይህንን ምልክት እንዳደረገ ስለሰሙ፣ ህዝቡ ስለሰሙ፣ ህዝቡ ሁሉ ነው የሰማው፣ ሊቀበሉት ወጡ ይላል። ከዚያስ እነንቶኔ እኞትልህ። ስለዚህ ፈሪሳውያን እርስ በርሳቸው አንድስ እንኳን ልታደርጉ አይቻላችሁምን? ምን ሊያደርጉ ይችላሉ? ሙት አያስነሱ እነሱ። ነገርኩ እኮ፣ ባለ ጢማም ሁን ባለ ቦርጫም ሁን በከረባት ታነቅ ቀሚስ ጎትት፣ ምን ያለ ኢየሱስ ምንም ልታደርግ አትችልም። ፈሪሳዊ ሁን ሰዱቃዊ፣ ማንም ጳጳሱን ቆሞስ፣ መንፈስ ቅዱስ ሕይወትህን ገዝቶታል ወይ? ምንም እርስ በርሳቸው አንድስ እንኳን ልታደርጉ አይቻላችሁም? አንድስ እንኳን ልታደርጉ እንዳይቻላችሁ ታያላችሁን? እነሆ ዓለሙ በኋላው በኢየሱስ ማለት ነው ተከትሎት ሄዷል ተባባሉ። እርስ በርሳቸው ማለት ነው። የሆነ ነገር አድርጉ እንጂ። ይኸውልህ አልዓዛር እዛ ቁጭ ብሎ እነ ማርያም እየተንደባለለች፣ ማርታ እየተንከባለለች፣ ሌሎቹ የቅርብ ዘመዶች፣ ህዝቡ ሁሉ ተደስቶ አንዳንዱ ይመሰክርለታል። እዚህ ሁሉ ይታያል። ህዝቡ ሁሉ ይመሰክርለት ነበር። አንዳንዱ ይመሰክራል። ጌታ እኮ ነው፣ የሽዋ እኮ ነው ያስነሳው፣ እሱ እኮ ነብይ ነው። ከዚህ በፊት ያደረገውን አልሰማችሁም? ኧረ እኛ ሰምተናል፣ ቆይ እንንገራችሁ እያሉ ይመሰክሩ ነበር። እነዚህ ደግሞ ምንም እንደ አንዳች ነገር እንኳን ልታደርጉ አይቻላችሁ፣ የሆነ ነገር እናድርግ እንጂ ካልሆነ እኮ ዓለም ሁሉ ተከትሎት እየሄደ ነው ተባባሉ ይላል። ከዛስ በበዓሉ ሊሰግዱ ከመጡት አንዳንዶቹ የግሪክ ሰዎች ነበሩ። በዓል ነበረ ለዛ። እዛ እነርሱም ከገሊላ ከቤተሳይዳ ወደሚሆነው ወደ ፊልጶስ መጥተው፣ የፊልጶስና የጴጥሮስ የእንድሪያስ ከተማ ነው። ፊልጶስም የቤተሳይዳው ሰው ነው። ጴጥሮስና እንድሪያስም እዚሁ የቤተሳይዳ ሰዎች ናቸው። ጌታ ሆይ ኢየሱስን ልናይ እንወዳለን ብለው ለመኑ። ፊልጶስም መጥቶ ለእንድሪያስ ነገረው። እንድሪያስም ለፊልጶስ መጥተው ለኢየሱስ ነገሩት ብሎ ይላል። እናስ ሊገሉት ይፈልጉ ነበር። ሊገሉት ይፈልጉ ነበር። ብዙ ሰው በሱ እየመጣ ሲያምኑ ማለት ነው። እግዚአብሔር ጌታ ያድናል፣ ሰው ግን ይገላል። ዛሬም እኮ እንደዚሁ ነው። ጌታ ያደረገውን ተአምራት ዛሬም ያጠፋሉ። ኢየሱስ ያደረገው ነገር እንዳይነገር። አሁን እዚህ ጋር ሰውየውን ለመግደል የፈለጉት ለምንድን ነው ብላችሁ ብትሉ ሊገድሉት ነበር የፈለጉት። ለምንድን ነው ብላችሁ ብትሉ ከእሱ የተነሳ ብዙዎች እየመጡ ያምኑ ጀመር። በጣም ብዙ ሰው፣ በጣም ብዙ ሰው ያምኑ ነበር። ከአልዓዛር ከሙታን መነሳት ቀጥሎ ምንም ቆይ አንዴ።
ጥያቄ ልቀጥል እኔ።
አዎ ትቀጥላለህ። ቆይ ጨርሻለሁ። እሺ okay። እዚህ ልጅ ስላለች ነው ከይቅርታ ጋር። Okay፣ ምን ሊሉት ይፈልጉ ነበር ይላል። ያለ ከአይሁድ ብዙ ሕዝብ በዚያ እንደነበረ አውቀው፣ እዛው ምዕራፍ 12 ማለት ነው፣ እንደነበረ አውቀው መጡ። ከሙታንም ያስነሳውን አልዓዛርንም ደግሞ እንዲያዩ ነበር እንጂ ስለ ኢየሱስ ብቻ አልነበረም የመጡት፣ አልዓዛርንም ለማየት ብለው ነበር። ኢየሱስ ያደረገውን ዝናውን አይተው ግን check ለማድረግ እስኪ አልዓዛር ምናምን ነገር ብለው ማለት ነው። ከዛስ የካህናት አለቆች አልዓዛርን ደግሞ ሊገድሉት ተማከሩ። ወዲያውኑ ኢየሱስ ዛሬ አስነስቶት እነሱ በዛኑ ሌሊት እንድፋው ይህን ሰውዬ አሉ። እንድፋው ይህን ሰውዬ መወገድ አለበት አሉ። ምኖች ይታያል። እነዚህ ጤነኞች አይደሉም አልኩ። ከድሮም ጀምሮ ጤነኞች አይደሉም። አሁንም አሉ የተባሉቱ ጤነኞች አይደሉም ነው ብዬ የምልህ። ጤና የነሳቸው ሰዎች ክምችቶች ናቸው። የካህናት አለቆቹ ዋናዎቹ ማለት ነው። ሲኖዶሱ እንደሚባለው ዋናዎቹ አለቆቹ አልዓዛርን ደግሞ ሊገድሉት ተማከሩ። አይ ብዙ ሰው እየመጣ በእሱ እያመነ ነው። ዓለሙ ሁሉ ነው ከኋላ የተከተለው። እንዲህ ዝም ካልነው በሙሉ ሕዝባችን ኢየሱስን ሊከተለው ነው። ስለዚህ ያደረገውን ምልክት መታሰቢያውን እናጥፋ። ምን እናድርገው? ሰውየውን መግደል አለብን። እሱ ጠዋት ቀሰቀሰው አይደለ? እኛ መልሰን በማታውኑ ለምን አንሸኘውም? የሆነ ቦታ ላይ ደፍተኑ ለምን አንገለውም? እና በዚህ ምክንያት በቃ መታሰቢያው ይጠፋል። ከዛስ ሰው በኢየሱስ ማመን ያቆማል ብለው ሊገድሉት ተማከሩ። ምክንያቱስ ለምንድን ነው የምትገድሉት አልዓዛርን? ለምን በሕይወት እንኳን እንዲኖር አይተውላቸው? ለምን ሰውየውን ለምን ያሰቃዩታል? አይ እሱን ዝም ካልነውማ በእሱ ምክንያት ሰው ዓለም ሁሉ ነው የተከተለው። ስለዚህ ዓለም ሁሉ እሱን ለማየት እየመጣ የሽዋን እየተከተለው ነውና እንዳይከተለው መታሰቢያውን እናጥፈው፣ እንግደለው ሰውየውን። ለምን? ምክንያታችሁ ምንድን ነው? ከአይሁድ ብዙ ሰዎች ከእርሱ የተነሳ ከአልዓዛር የተነሳ ሄደው በኢየሱስ ያምኑ ነበረና። እኛ ሀገር ስለ አይደል የሆነው መልኩን ቀይሮ መጥቶ በመግደልም ነው። ግን ስማቸውን እናጥፋ። ምን ብለን እናጥፋ? ስም የድመት ስጋ ነው፣ በድመት ስጋ ነው የሚያቆርቡት እንበላቸው። ትንሽ ሌላ የተሻለ ነገር የለም። ቆይ የተሻለ ስንፈልግ ኢየሱስ ከኔና ከአንቺ ይወለዳል ብለው ሴቶቹን ይገናኛሉ ብለን እንበላቸው። ከማርያም አልተወለደም ብለው ይላሉ እንበል፣ እናስወራ እንደዛ በቃ ጥሩ ነው፣ ጥሩ አመጣ አይቻለሁ። ቀጠና 2 እያሉ ማለት። ከዛ ደግሞ የሚያበሉት ነገር አለ፣ የሚያበሏችሁ ነገር አለ። እኔ የካ ሚካኤል ቤተክርስቲያን በነበርኩበት ሰዓት ላይ ቀጠና 2 ሙሉ ወንጌል ቤተክርስቲያን አንዲት ውሻ በሰንበት ቀን እዛ እነሱ ጋር ሄዳ ይኸው ከዛ ቀን ጀምሮ እዛ church ትሄዳለች አሉ። መነኩሴው እንዴት እንዳዩዋት ውሻዋን አላቅልም። በካሜራ ቀርጸው ይሁን ሰው ነግሯቸው ይሁን መነኩሴ ናቸው ቆመው ሲሰብኩ የነበሩት። እና ምንድን ነው ምክንያቱ ተብሎ ሲባል ያው እንግዲህ እየቀቡ ለውሾች ሁሉ እየሰጡ ነዋ ብለው አሉልህ። ይሄን ስብከት ብለው መድረክ ላይ ነው የነገሩን። እኔ እዛው ኦርቶዶክስ እኮ እያሉ እየተጨናበስኩ ሳለሁ ማለት ነው። እኔም ብያለሁ አልክ አይደል? እንዴ ምን ያላሉ ነገር አለ፣ ምን ያላሉ ነገር አለ በእግዚአብሔር ሕዝብ ላይ ማለት ነው። እና ውሻ እሑድ እሑድ አትቀርም አሉ። እንዴ የውሾች ከተነሳ እንዴ ዘኬውን የወደቀውን ፍርፋሪ ለመብላት ኦርቶዶክስ ቤተክርስቲያን ውስጥ የሚገቡ ስንት ውሾች አሉ አይደል እንዴ? ውሻ ማለት በጋድ ውሾቹ ነው እኮ ብዬ የምልህ። ደጀ ሰላም የሚበላው የሚጠጣው የሚጋጣው አጥንት እኮ በሙሉ እዛው ነው የሚጣለው። እና እንዲያውም አይፈቅደውም። ምዕመኑ ቶሎ በዱላ ያባረራታል ከቤተክርስቲያን ውስጥ። ለዚህ ነው ቤተክርስቲያን የገባች ውሻ አይመስል ምናምን ነገር ተብሎ የተባለው ማለት ነው። እና ያው ሁሌ ትሄዳለች ያቺ እዛ ሙሉ ወንጌል ቤተክርስቲያን ያቺ ውሻ ትሄዳለች። እዛ ቀጠና 2 ነው ማለት ጦር ኃይሎች የሚባል ብለው የካ ሚካኤል ቤተክርስቲያን ሲሰብኩ እና እግዚኦ እያለን እኛ እግዚኦ ይቀባሉ፣ ተጠንቀቁ፣ ኢየሱስ ከኔና ከአንቺ ነው የሚወለደው እያሉ መብራት ያጠፋሉ። ምን ያልተባለ አለ? በእንግሊዝኛ dictionary ላይ ሁሉ ያለ ጭምር ስድብ ሁሉ ጭምር ጥላቻ ሁሉ በሙሉ ነው የተርሰው። ግን በጣም የሚገርመው ደግሞ እናንተ አትጠፉ። ክፋቱ ይሄ ነው። እኔም አሁን ራሴንም ስላስገባው ያኔ ባያኔው ሲሆን እናንተ አትጠፉ፣ የምትጠፉም ሰዎች አይደላችሁ። አሁን ግን ራሴን ስላስገባው እኛም አንጠፋ። ወሬ፣ ሐሰት። ምክንያቱም እግዚአብሔር ቃለ ሕይወትም ስትሄድ፣ ሙሉ ወንጌልም ስትሄድ፣ መሰረተ ክርስቶስም ስትሄድ፣ አማኑኤልም ስትሄድ፣ ሕይወት ብርሃን ስትሄድ፣ ገነት church ስትሄድ፣ በየስፍራው ሁሉ እርኩሳን መናፍስት በታላቅ ድምፅ እየጮሁ ይወጡ ጀመር። ይቅርታ አድርጉልኝ። እንዳሁኑ አንዳንድ ጴንጤ ወሬም የሚያበዛ አይደለም። ቅዱሳን ሲገናኙ እግዚአብሔር ያደረገላቸውን በጎነት ነው የሚመሰክሩት የሚያወሩት። መጽሔት ላይ የሚጻፈው ጌታ ያደረገልን በጎነት፣ ቸርነት፣ ምሕረቱ፣ ፍቅሩ፣ አባትነቱ፣ ትዕግስቱ እንዴት እንዳዳነን ከየት እንዳነሳን። እኔና ዶክተር ትናንት ወዲያ እናወራ ነበር። የትናንትናዎቻችንን ትዝታና ኤርሚ ረሳው ይለኛል በየመካከሉ ይሄ ሁሉ ተረስተዋል ምናምን ነገር እያለ እና እየሳቀን እንባ በእንባ እየሆነ የትናንት ትዝታችን ማለት ነው። ዶክተር እየም እያወራኝ ማለት ነው። እውነቴን ነው የምልህ እንደዚህ ነበር ጌታ ከየት እንዳነሳን፣ እንዴት እንደታደገን፣ እንዴት እንዳዳነን፣ እንዴት እንዳዳነን። እዛ ግን ፍጡር እንዴት እንደረዳቸው ነው የሚያወሩት እኮ። አልረዳቸውም እኮ ሲጀምር ፍጡር ሰው ሰውን አያድንም ይላል። ሰው እንትና የምትባል ሴትዮ እንዴት አዳነችኝ ብሎ ይላል። ሰው ሰውን አያድንም በአራት ነጥብ። ያው አዳኙ ኢየሱስ ዋናዬ ነው። ኢየሱስ ዋናችን ነው። ይህን ጌታ ያላወቃችሁ ሰዎች ጌታን እወቁ። እሱም ማወቅ የዘላለም ሕይወት ነውና ጌታን ያልተቀበላችሁ ተቀበሉት። በእርሱ ትምህርት ኑሩ። ልባችሁን ከፍታችሁ በውስጣችሁ እንዲገባ ፍቀዱለት። የሕይወቴ አዳኝ ጌታዬና መድኃኒቴ ቤዛዬ እረኛዬ አድርጌ የአብ ልጅ ኢየሱስ የዳዊት ልጅ ኢየሱስ አንተን ልቀበልህ፣ በትምህርትህ ልኖር፣ በቃልህ ልኖር፣ አንተ በእኔ ውስጥ እንድትኖር እፈቅድልሃለሁ። እኔም ከአንተ ጋር እንድኖር ፍቀድልኝ፣ ሳበኝ፣ ከአንተ ኋላ እሮጣለሁ ብለህ ብለሽ ፍቀጅለት እህቴ። ያላዳነንን ጌታ አይደለም የምንነግራችሁ፣ ያዳነንን እንደ አላዛር አላዛር ከሞተ መቃብር የቀሰቀሰው እኛንም እግዚአብሔር ከሙታን መንደር እኮ ነው የጠራን። አላዛር ትላለህ እንዴ? ይኸው ኤርሚያስ እዚህ አለው። እሱ ከመቃብር በታች እንደተኛ ልክ እኔም እንደዛው ከዛ ያልተናነሰ ህይወት ያለ ኢየሱስ መኖር ማለት ከመቃብር በታች አፈር ተጭኖብህ እንደምትኖር በድቅድቅ ጨለማ ውስጥ መኖር ማለት በሙታን መንደር መኖር ማለት ነው። ከድቅድቅ ጨለማ ወደሚደነቅ ብርሃን ማለት ነው። ከኃጢአት ባርነት ከዘላለም ፍርድ ወደ ዘላለም ሕይወት ማለት ነው። መጽሐፍ ሲናገር ቆላስይስ ላይ ቅዱስ ጳውሎስ ሲናገር እርሱ ግን ከጨለማው ስልጣን አዳነን ይላል። ከምን? ከጨለማው ስልጣን አዳነን፣ ቤዛነትንም እርሱንም የኃጢአትን ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰን ይላል። ሃሌሉያ፣ አፈለሰን ይላል። የእኛ ጨለማ የነበረው ልባችን ላይ ነበር። ኢየሱስ ክርስቶስን አለማወቅ ጨለማ። የክርስቶስ የክብሩ ወንጌል ብርሃን እንዲበራልኝ በልቤ ፈቅጄና ወድጄ ጌታን ተቀበል ብለው ጴንጤዎቹ ሲሉኝ እጄን እንዳነሳው እንዴት እንዳነሳው አውቃለሁኝ። የዛን ቀን አረሳትም፣ ያችን ቀን አረሳትም፣ አረሳትም። እና እንዴት እንደገባ ሳላቅ እሱን ልክ አስቀብለውኝ ወደ ጓሮ ወስደው ምክር ምናምን ነገር ሁሉ ሲሰጥኝ ልቤ ውስጥ የነበረ ደስታ ከዛ በፊት አይቼው አላቅም። እረፍት የሚባለው ነገር በምን ቋንቋ ልግለጥልህ ወንድሜ? በስጋዬ ደክሞኝ በጣም ብዙ ጊዜ እሮጣለሁ፣ የአርሲ ልጅ ስለሆንኩ ማለት ነው። ሮጬ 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 ከስጋዬ ድካም ሳርፍም ልክ የሚሰማኝ አይነት ነው ብዬ እንዳለ እንኳን አይገልጠውም፣ አይገልጠውም። ያንን እረፍት አይገልጠውም። ያንን እረፍት አያብራራውም። ያንን እረፍት ምን እንዴት ብዬ ሊገልጥልን ሊነግርልን አይችልም። እረፍት፣ ሰላም፣ ሰላም። ለካ ሰላም የገባው የሰላሙ ዳኛ ጴንጤዎች እዛ መድረክ ላይ አውጥተው፣ አንዳንዶች የምትቀልዱ አሉ። አፍህን ያዝ እሺ። እኛ church ውስጥ ሆናችሁ ይሄ ሰውን ወደ መድረክ ጠርታችሁ ጌታን ተቀበል ተቀበል፣ ዓለምን ሰይጣንን ክጄዋለሁ ክጄዋለሁ፣ ይሄ ዝም ብሎ ዝም ብሎ የማይረባ ነገር። አንተ እየሰማኝ ነው። ስርዓት ያዝ። እኛ ቤት ውስጥ ያላችሁ ማለት ነው። ስርዓትክን ያዝ አልኩ። ስርዓትሽን ያዥ አልኩሽ። እኔም ሆን አንተ የዳንበትን ያንን መንገድ አታቃልልም። እዛ ሰይጣንን ክጄዋለሁ ክጄዋለሁ ብሎ እኔ ታዲያ በቃላችን ክደነዋል ብሎ ለማለታችን ምንድነው? አሁን አንተ ልታቃል ደግሞ በተለይ ቴዎሎጂ ቀመስ የሆናችሁ ናችሁ። እንደዛ ሁላችሁም አይደሉም፣ ሁሉም አይደሉም፣ ግን አንዳንዶቻችሁ ዝም ብለው እንትን የምትሉት አለ አይደል? አደብ ግዙልን። እሺ ወንድሞቼ እናቶቼ፣ እሺ ተውን። ሁላችን ዓለምን ክጃለሁ ክጃለሁ ብሎ ነው ዶክተርም ዳኒም እዚህ በሙሉ ጌታን ስንቀበል ልክ እኮ ነው። ያንን ያለው ሰውዬ በልቡ አምኖ ነው ወይስ ዝም ብሎ ነው ያለው ነው? እኔ በልቤ አምኜ ነው ያልኩት። እውነት እኮ ነው። ሰይጣንን ክጄዋለሁ። በአንደበት ብቻ ሳይሆን በስራም ጭምር ነው የምክደው። መጽሐፉ የሚነግረን እንደዛ ነው። የዳንበትና ከጌታ ጋር የተገናኘንበትን መስመር አቃለው ሊበጥሱ የሚፈልጉ ማለት ነው። እኛ ቤት እንደዚህ የምታወሩ ሰዎች አደብ ግዙ። አስካዱኛ ማንን? ሰይጣንን። ማንን? ዓለምን። ማንን? ስራዋን በውስጥ አለው። ኢየሱስ የሕይወቴ አዳኝና ጌታ አድርጌ ይቀበለዋለሁ በለው አስባሉኝ። ይኸው አለሁልህ የመድኃኔዓለም ባሪያ ጌታዬ ኢየሱስ ለዘላለም ስሙ ይድመቅ። ያኔ የገባ ሰላም፣ ያኔ የገባ እረፍት ኢየሱስ ከእኔ ጋር እንዳለ ያወቅኩበት የመጀመሪያ አርነት። ይኸውልህ አርነት ሲሰማኝ በደንብ ነው የሚታወቀኝ። ስጋዬ እንደዛ ሆኖ በአስማት የቆምኩ ፓስታ ነበር መስለው አልኩ። ያኔ ብታይ የለበስኩት ሹራብ ላም አኝካ የተፋችው ነበር የሚመስለው ልብሱ። ሱሪውን አስታውሳለሁ። ዳለቻ ሱሪ ነበር የለበስኩት እና ቀይና ጥቁር ምናምን ነገር ሹራብ ምናምን ነገር ነበር የለበስኩት የዛን ጊዜ። ላም አኝካ የተፋችው ነበር የሚመስለው። ተጫማዱ አልኩ። እሱኑ ለብሼ ነው የምተኛው ስለሌለኝ። ታሪኬን የለዋወጥከው ኑሮዬን እንዲህ አስዋብከው ኤልሻዳይ ለዘላለም ነህና ይብዛልህ አሁንም ምስጋና፣ ይብዛልህ አሁንም ምስጋና። ኢየሱሴ ስም ይባረክ። ታሪኬን የለዋወጥከው ኑሮዬን እንዲህ አስዋብከው። ስለ ጉድለት ስለ ማጣት አይደለም ብዬ የምልህ፣ ጉድለት ማጣት ያኔም አለ፣ አሁንም ይኖራል፣ ወደፊትም ይመጣል። ስለ እሱ አይደለም። ኤልሻዳይ ለዘላለም ነህና ይብዛልህ አሁንም ምስጋና፣ ይብዛልህ አሁንም ምስጋና፣ ይብዛልህ ኢየሱስ የኔ ጌታ፣ የውስጣችን የህይወታችን የመንፈሳችን ደስታና ሐሴት እረፍት ኢየሱስ እረፍቴ፣ ኢየሱስ እረፍቴ ያልኩ እረፍት ሆነልን። የማምለጫ አለት። ዳዊት ከሳኦል ሸሽቶ ወደዛ ሄደ። ያንን ቦታም የማምለጫ አለት ብሎ ጠራው ይላል። በደቡብ ምስራቅ እስራኤል ክፍል ላይ ያለ ቦታው። ባለፈው ከእህትየው ጋር ከብራይት ጋር እያወራን ነበረ። የውሃ ነገር አለች። ውሃ እያየሁት ነበር በቴሌቪዥን። እንትን ውሃ አለው፣ እንደ ምንጭ ነገር አለው። ዳዊት ሸሽቶ ያመለጠበት፣ ከሳኦል ሸሽቶ ያመለጠበት ደቡብ ምስራቅ አካባቢ ላይ አለ እና ያንን ቦታ የማምለጫ አለት ብሎ ጠራው ይላል። የማምለጫ አለቴ። አየህ ደግሞ ውሃ መኖሩ በጣም አይገርምም? ከመሲሁ ጋር እንዴት እንደሚገናኝ ይልኛ ኢየሱስ እንዴት ይልኛ። ይሄ በመንፈስ ቅዱስ ያበደ ነቢይ ምን አለው? ያን ስፍራ የማምለጫ አለት ብሎ ጠራው ይላል። ውሃ አለበት ታውቃላችሁ፣ ቦታው ላይ ይሄው የጽዮኑ አለት የህይወት ውሃ ወንዝ አለው እሱ ጋር። ማንም የተጠማ ቢኖር ወደ እኔ ይምጣ አለ። ድርቀት የለም እሱ ጋር። እሱ ጋር አስጠግቶ ካበቃ በኋላ ከእኔ ትበላለህ ከእንትና ትጠጣለህ ምናምን ብሎ አይልም። መብልም እሱ፣ መጠጥም እሱ፣ የጽድቅ ልብስ እሱ፣ መተማመኛ ጋሻ እሱ፣ ብርሃን እሱ፣ ህይወት እሱ፣ መንገድ እሱ፣ የበጎች እረኛ እሱ፣ የበጎች በር እሱ፣ ሁሉ እሱ፣ የመስዋዕት በግ እሱ፣ ሊቀ ካህን እሱ፣ ወንድም የሆነን እሱ፣ የነገስታት ንጉሥ የሆነን እሱ፣ ያለና የሚመጣ ያለና የሚኖር እሱ፣ በሙታንና በሕያዋን ላይ ሊፈርድ ስልጣን ያለው እሱ፣ በድንቅ የሚያበራ በዘላለም ተራሮች ላይ ሆኖ የሚያበራ እሱ፣ የዳዊት ልጅ ኢየሱስ የሚያበራ የንጋት ኮከብ የሆነ እሱ። ጨለመብህ እንትና ጋር ታብራለህ ብሎ አይለኝም። ኢየሱስ ብርሃኔ እሱ። ጴንጤ ስለ ኢየሱስ እብድ ሲባል ነው ደስ የሚለን። ዶክተር እያለን እንዲህ አይደል ተብለን ስንባል እብዶች ይሉናል። መባል ነው ያለብን። በሌላ አንቶ ፈንቶ ነገር አውርተን አንበል እንጂ ኢየሱስን አውርተህ እብድ ምን ሊሉን እንችላሉ ታዲያ? ጳውሎስንስ እንዲህ አይደል ያሉት? ይሄ እብድ ምን ሊል ይወዳል አሉት እኮ። አይ እብድማ ብለኝ እንትን ሞራሌን discourage አድርገህ እንትን ስሜቴን ሁሉ ጎርተህ ምንም የምሰባብረው ስሜት የለም brother። እንደ ሰው ምናምን ነገር ያመነ ግን እግዚአብሔር የጸጋውን ልብስ ደርቦልናል። እሱ ይኸው አሁን ሌላ አዳኝ እፈልጋለሁ እንደ አንተ አላዛርን ከሙታን ያስነሳው የታመነው ምስክር፣ የታመነው ምስክር፣ በሙታንና በሕያዋን ላይ ሊፈርድ ስልጣን ያለው የሞትና የሲኦል መክፈቻ አለኝ ብሎ ያለው ጌታ። አሁን ይህን ጌታ ትቼ አንተ እንትና አቡነ በርሶማ አቡነ በርጩማ ምናምን ነገር ተይ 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 ተይ። ይሄ ጌታ ዛሬም ክንዱ አልዛለም። ዛሬም ክንዱ አልዛለም። የእግዚአብሔር እጅ ከማዳን አላጠረችም። በእውነት ለሚፈልጉት ያድናል። በእውነት ለሚፈልጉት ይገኝላቸዋል። እህቴ በእውነት ፈልጊው የእግዚአብሔር ልጅ ኢየሱስን በእውነት ፈልገው ወንድሜ፣ ራሱን ይገልጥልሃል። ለቃሉ እውነት አሜን በል። ለቃሉ እውነት አሜን በይ። የአልዓዛር አምላክ ዛሬ እኛ ቤት ታምር የማይሰራ፣ በእኛ ዘመን ታምር የማይሰራ አይደለም። ዘመኑ 2000 ዓመት ስለራቀ ደክሞት ጡረታ የወጣ አምላክ አይደለም። ዛሬም በልጆቹ በኩል ሙታንን ሲያስነሳ አይቻለሁ።
እውራንን ሲያበራ አይቻለሁ። ይኸው እኔ ኤርሚያስን ሙቱን እኮ አስነሳኝ ነው ብዬ የምልህ፣ መቃብራችሁን ከፍታለሁ ብሎ እንዳለ ለእስራኤል ሕዝብ ማለት ነው። እዚህ በሙሉ አሁን እዚህ በሙሉ ያለነው እዚህ guest ላይ የምታየው እዚህ 600 700 ሰው አለ አይደል? በክርስቶስ ኢየሱስ አምነው የዳኑት በሙሉ ሙታኖች ነበርን። ጌታን ሳናገኝ በፊት የነበረ ህይወት ሙታን የመቃብር ህይወት ነበር። ሙታኑ ኤርሚያስ፣ ሙታኑ ዘማሪ ዳጊ፣ ሙታኑ ቢኒ ተብሎ የሚባል ማለት ነው። ጌታን ግን ካገኘን በኋላ ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳን ሕያው ይሆናል እንዳለው ኢየሱስ ሕይወት ሆነን። ሕይወት ሊሆንልን ሊበዛልን የመጣው ጌታ በዛልን፣ ሕይወት ተትረፈረፈልን። ኢየሱስ ያድናል እህቴ፣ ኢየሱስ ያድናል ወንድሜ፣ ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ እኮ ያድናል ብለን የምንላችሁ ማንን አድኖ ስላየ ነው ብለህ ብትለኝ ይኸው ኤርሚያስ እዚህ ወደ ሌላ ጋር ብለህ ካልክ ይኸው ወንድሞቼ እዚህ ያሉት ማለት ነው። ቢንያም፣ ዳጊ፣ ዘማሪ ዳጊ፣ ዳንዬ፣ ዶክተር ሻውል፣ ሊያ ምናምን ነገር ሆሲ በላት ቢኒ፣ ይኸው በዓለም ዙሪያ ያለ ወንጌላውያን አማኞች በሙሉ ሙታን ነበርን። ከፍጥረታችን የቁጣ ልጆች ነበርን። ከወደደን ግን ከትልቅ ፍቅሩ የተነሳ በክርስቶስ ኢየሱስ፣ በክርስቶስ ኢየሱስ ሕይወትን ሰጠን። በማን? በክርስቶስ ኢየሱስ። ይሰመርበት። በማርያም አይልም፣ በመላእክት አይልም፣ በጻድቃን በሰማዕታት አይልም። በክርስቶስ ኢየሱስ ሕይወትን ሰጠን። ስሙ ለዘላለም ይባረክ የኔ ጌታ፣ ስምህ ለዘላለም ይቀደስ። በእነ አልዓዛር ቤት በቢታንያ ታምርን ያደረግከው ጌታ ኢየሱስ በእኔ ውስጥ አላረጀህም። አርጅተህ ደክሞ እንደ ሰው አሁን መስራት አላቆምክም። በዘመናት ያረጀህ ነህ፣ ልክ ነው። በዘመናት የሸመገልክ ነህ፣ ልክ ነው። ለአንተ ዘመን አይቆጠርልህም። ለአምላክነትህ ሰው ሆነ ለመወለድህ ልደትህ ከቤተልሔም 2000 ዓመት ብለን እንጠራለን። ለአምላክነትህ ከጥንት ጀምሮ የነበርክ ሁሉን የፈጠርክ ለአንተ እኩያና አምሳያ ማንም የለህም። ከመንፈስ ቅዱስና ከአብ ጋር ባለመቀዳደም ባለመበላለጥ በዘላለም ውስጥ መላእክት ሁሉ ሳይፈጠሩ የማንም ምስጋና የማንም ዝማሬ ሳይጨመርልህ ከማንም ምስጋናና ዝማሬ ሳትፈልግ በዘላለም ውስጥ ትኖር የነበርክ አምላክና ጌታ እንዴት ድንቅ ነህ ኢየሱስ ክርስቶስ! እንዴት ድንቅ ነህ የኛ አባት! እንዴት ድንቅ ነህ! እንዴት ድንቅ ነህ! እንዴት ትወደዳለህ! ቅዱስ ስምህ ለዘላለም ይባረክ የኔ አባት። ክብራችን ነህ፣ ክብራችን ነህ፣ ክብራችን ነህ አባዬ።